በየትኛውም የፖለቲካ አመለካከት ይሁን የትኛውም ሰው እንዲኖርና እንዳይኖር የመወሰን ስልጣን ማንም የለውም። ኢትዮጵያ የጋራችን መሆን ካለባት አንዱ ሌላውን እንዲኖር መፍቀድ አለበት። የክብር ዶክትሬት መጠሪያ ሆኖ የሚያገለግለው የክብር ዶክትሬቱን በሰጠህ ዩኒቨርሲቲ ውስጥ ስትገኝ ብቻ ነው። በትግራይ በኩልም የሚወድቀው፣ በቀሪው የኢትዮጵያ በኩልም የሚወድቀው ኢትዮጵያዊ ነው። ስለ ኢትዮጵያ ከሆነ የምናስበው፣ እኔ አሁን አየህ፣ እኔ ብሔርተኛ አይደለሁም። ብሔርተኝነት ግን አያስፈራኝም። ብሔርተኝነት መኖር የለበትም፣ በሕግ ይታገድ ግን አልልም። ብሔርተኝነት በሰዎች ጭንቅላት ውስጥ ከስሞ መቅረት እንዲችል ማድረግ ይቻላል ብዬ አምናለሁ። በምን? በሀሳብ፣ በሌላ የተሻለ ሀሳብ። ለምንድን ነው የአማራ ክልል ጦርነት የሚሆነው? ለምንድን ነው የትግራይና የአማራ ጉዳይ የሆነው? ነገ ቢሆን አንደኛው ኃይል የሚያሸንፈው፣ ነገ ከመድረሱ በፊት ዛሬ ላይ የተኩስ አቁም ስምምነት ቢደረግ ቢያንስ እስከ ነገ የሚሞተውን ሰው ታተርፋለህ። ስለዚህ ረፈደ የሚባል ነገር አይገባኝም። እኔ አንዳንድ ጊዜ ነገሮች መሆናቸውን እንጂ አለመሆናቸውን ማረጋገጥ ከባድ ነው የሚሆነው። ሙዚቃ department የሌለው ዩኒቨርሲቲ የሙዚቃ የክብር ዶክትሬት መስጠት አለበት ብዬ አላምንም። ለአንተ አግዞ እኔን ማጥቃት፣ ለእኔ አግዞ አንተን ማጥቃት ሳይሆን በቃ ማናችንንም አለመንካት፣ ተነጋገሩ ማለት ነው የሚጠበቅበት። መከላከያም ይሁን ፖሊስ በትክክለኛ መንገድ ተመርጦም ከሆነ ብልጽግና ፓርቲ ለአገር ለመስራት ለማገልገል ስለሆነ የተመረጠው፣ ፍላጎቱ የሕዝቦችን ሰላምና ደህንነት ማረጋገጥ እስከሆነ ድረስ በፈቃዱ compromise የሚያደርግበት ሁኔታ መኖር አለበት ብዬ አምናለሁ። ሰው ህይወት እንዲገብር እያደረግክ ከመቆየት አንተ ስልጣንህን መገበር አይቀልም እንዴ? ብሔርተኝነት አስተሳሰብ ነው። ልክ እንደ ሌላው አስተሳሰብ፣ እንደ ሌላው ርዕዮተ ዓለም ብሔርተኝነትም አንድ አይነት ርዕዮተ ዓለም ነው። አንድ አይነት አስተሳሰብ ነው። እኔ ልናገርና አንተ ዝም በል፣ የአንተ አስተሳሰብ ልክ አይደለም፣ የኔ ነው በጣም ብፁዕ ወቅዱስ እያልክ አገር ሰላም አይሆንም። ያወናበድከው ህዝብ ማለት አይደለም። ህዝብ ይወናበዳል። አንደኛውን አስተሳሰብ ዘግተህ አንደኛውን ብቻ እንዲሰማ አድርገኸው ወስን ብትለው ምንም ጥያቄ የለውም። እንዲሰማ ብቻ ላረከው ነው የሚወስነው። እነዚህ የታጠቁ ኃይሎችን አስወግደህ ምን አይነት ብሔራዊ መግባባት ነው? በምን ላይ ነው የምትግባባው? ነፍጥ ያነሳም ነፍጥ ያላነሳም ጋራ እያመመህም ቁጭ ብለህ መነጋገር ይፈልጋል። ለህዝብ ጥቅም፣ ለአገር ጥቅም ከሆነ የምናስበው እልሃችንን፣ ቁጭታችንን፣ ብስጭታችንን ዋጥ አድርገን አብሮ መቀመጥ ግድ ይላል። ጠቅላይ ሚኒስትሩ ከተናገሩት አንድ ነገር ላይ ብቻ መናገር እፈልጋለሁ። እኔ ምን ሰራሁ? አዎ፣ እኔ ምን ሰራሁ? ሁሌ ራሴን የምጠይቀው ነገር ነው። ማን ያሸንፋል አይደለም ጥያቄው፣ ስንት ነፍስ ይቀጠፋል ነው ሊያስጨንቀን የሚገባው። የአማራን ህዝብ ከሊቅ እስከ ደቂቅ ጦር መሳሪያ ይዘህም ሳትይዝም ውጣ ከማለት ይልቅ ከየክልሉ የታጠቀ ሰራዊት አውጣተህ መዋጋት አይሻልም ወይ? ግድ ከሆነ ጦርነቱ ማለት ነው። ጦርነቱ አስፈላጊ ነው አምንበታለሁ የሚል ሰው ጦር ሜዳ ነው ያለው፣ ህይወቱን እየገበረ ነው ያለው። Social media ላይ እና ከኔ ጋር አይደለም fight ማድረግ ያለበት ማንም ሰው። ትክክለኛ ጦርነቱን የሚያምን ከሆነ ይሂድ ወደ ግንባር ጠመንጃ ታጥቆ። አንተ ተደብቀህ ቤት እያደርክ ሰውን ዝመት ታጠቅ ምናምን እያሉ መገፋፋት ነውር ነው። ለምንድን ነው ሐሰተኛ ፕሮፓጋንዳን አንተ እውነተኛ ፕሮፓጋንዳ ሰርተህ መቀልበስ ያቃተህ? እውነተኛ የሰላም አማራጮች አሉ ብዬ የማምን ሰው ነኝ። የሉም ከሆነና እኔ አሉ ብዬ የማምን ከሆነና ሞኝ ከሆንኩ በቃ የሰላም ሞኝ አይሻልም? የገዳይ ብልጥ ከመሆን የሰላም ሞኝ መሆን ይሻላል። ጣልቃ አይግቡብን አይግቡብን እያልን በዚህ ጋር መፈክር እያሰማን ከዛ ደግሞ ትንሽ ወደኛ ያደሉ ሲመስለን ደግሞ ብራቮ ምናምን ብለን የምንጨፍር ከሆነ በጣም አሳፋሪም ልክም ያልሆነ ነገር ነው። እሱ አይደለም ጥያቄው። እኛ የምንጠቀመው ጦርነቱ ሲቆም ነው እንጂ ጦርነቱ እየተካሄደ አሜሪካ እኛን ስለደገፈች or TPLF ን ስለደገፈች ኢትዮጵያ ምንም አትጠቀም። አንተ ትለፈልፋለህ፣ የሚሞትና የሚደማ ሌላ ህዝብ ነው።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊውን ሰርገኛ ወጎች ፕሮግራማችንን ይዘን መጥተናል። ሰርገኛ ወጎች በገበያኑ የዩቲዩብ ቻናል በየሳምንቱ የሚቀርብላችሁ ዝግጅት ነው። ዛሬም እንደተለመደው ሳምንቱን በነበሩ አንዳንድ አበይት ያልናቸው ርዕሰ ጉዳዮች ላይ ጥቂት ቆይታ እናደርጋለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ፣ ሌሎቻችሁም like እና share ማድረጉን ከወዲሁ እንዳትረሱ ለማስታወስ እንወዳለን። ፕሮግራሙን ተከታትላችሁ ከጨረሳችሁ በኋላ በተነሱት ሀሳቦች ላይ ያላችሁን አስተያየት በአስተያየት መስጫ ስፍራው ላይ እንድታሰፍሩ እንጠይቃለን። ሰላም፣ እንዴት ነህ ሶሎሞን?
እንዴት ነህ? አለን።
ወዳጄ ሶሎሞን እንዴት ነህ?
እንዴት ናችሁ ተመልካቾቻችንም?
የዛሬውን ዝግጅታችንን ስንጀምር እንደ ማሟሻ የምንጠቀመው ባለፈው ሳምንት አንድ ያነሳነው ርዕሰ ጉዳይ ነበረ። የሕዝብ ተወካዮች ምክር ቤት አባል የሆኑ አንድ ሰው ዶክተር አንጋሳ ብለን ነው እኛ address ያደረግናቸው፣ ግን ዶክተር አይደሉም የሚል ተደጋጋሚ አስተያየቶች ሰፍረው ነበር። ስለሳቸው ለማግኘት የተለያዩ ነገሮች ሞክሬ ነበር። ምንም የተለየ ነገር አላገኘሁም። ዶክተርም ይሁኑ አይሁኑም ያገኘሁት ነገር ስለሌለ እዛ ላይ comment አልልም። ግን comment ስለተሰጠበት እግረ መንገድ በዚህ ጉዳይ ላይ ትንሽ ብናወራ፣ እንደዚህ አይነት የስራና የእንትን ማዕረጎች በጣም ጉዳይ ይሆናሉ አንዳንዴ በደንብ ከእንትኑ በላይ።
ለማንሳት ያክል ያው አንዳንድ የሚያውቁ ወይም እናውቃለን የሚሉ ተመልካቾቻችን ሀሳብ ስለሰጡበት ለማንሳት ያክል ካልሆነ በስተቀር አሁንም ቢሆን ዶክተር ናቸው አይደሉም የሚል ማረጋገጫ እኛ መስጠት የምንችል አይመስለኝም። ማናቅማ በቃ ዶክተር የተባሉበት ምክንያት ፌስቡክ ላይ እንደ ቀልድ ነው ምናምን የሚሉ አስተያየቶችና አርሙ የሚሉ ነገሮች መጥተዋል።
አዎ
ካልሆኑ እንግዲህ ያው እንደ እርማት ይወሰድልን፣ ከሆኑም በነበረው ይቀጥላል ማለት ነው።
ይቀጥላል።
ሁለቱንም የኛውኑ ልክ ማለት እኛ አንችልም፣ ያገኘነው ማስረጃ ስለሌለ ማለት ነው። አንዳንድ ጊዜ ነገሮች መሆናቸውን እንጂ አለመሆናቸውን ማረጋገጥ ከባድ ነው የሚሆነው። ስለዚህ ቀለል አድርጋችሁ ውሰዱት ተመልካቾቻችን። አጀንዳችንም የእሳቸው ዶክተር መሆን አለመሆን ሳይሆን
አዎ
ያነሱት ሀሳብ ነው። አቶም ሆነው ቢያነሱት ያው ነው፣ ዶክተርም ሆነው ቢያነሱት ያው ነው። ማንሳት የነበረብንን ነው ያነሳ ነውና ከእሳቸው ማዕረግ ይልቅ ጉዳዩ ላይ focus ማድረግ ጥሩ ነው። By the way ብዙ ደግሞ ማለት እሳቸው ብቻ አይደሉም እኮ ዶክተር በሚል ማዕረግ እዚህ ሀገር ብዙ የሚያስመስሉ ሰዎች እኮ እናውቃለን አይደል? ስለዚህ የመጀመሪያው አይደሉም። አጠቃላይ environment ውስጥ ያለ ችግር ነው የሚሆነው። ራሳቸውን ዶክተር ብለው ሲጠሩ አላጋጠመኝም በነገራችን ላይ። ግን ያው በቂ ምርምርና ጥናት ሳያደርጉ ተገቢውን የ academic ሂደት ሳያልፉ በተለይ ከውጭ ሀገር መጡ የሚባሉ ዶክተር ነን ብለው በኋላ background ኣቸው ሲጠና ያልሆኑ ምናምን ብዙ ስለሚያጋጥም እንደ አንዱ አድርገን ማለፍ እንችላለን ብለው ከሆነ ራሳቸው ሲሉ ግን አልሰማሁም እኔ።
እሺ፣ ይሄ ነገር እንኳን ያው ብዙ ሆነውም አጠራር ላይ ብዙ አንዳንዴ ርዕስ ሆኖ መገናኛ ብዙኃን ላይ ሲነሳ አያለው። ብንነጋገርበት የምትሰጠው ሀሳብ አለ። አሁን አንዳንዴ አንዳንድ ሰዎች ዶክተር ይሆኑና ዶክተር ሆነው ጭራሽ title ኡን አይጠቀሙትም። ይህን title ስማቸውን ብቻ ነው እንትን የሚሉት እዛ ቦታ ላይ ሲሆኑ። አሁን ለምሳሌ academic ላይ ያሉ ከሆኑ፣ ተቋሞች ውስጥ ያሉ ከሆኑ እዛ ቦታ ላይ ሲጽፉ ነው የሚጽፉት። ከዛ ውጭ ግን ሌላ ቦታ ሲጠሩ እንደ ማንኛውም ሰው ያለዚህኛው ማዕረግ፣ ያለ ትምህርት፣ በትምህርት ካገኙት ማዕረግ ውጪ ነው እንትን የሚሉት።
ብዙ ማለት
ግን ብዙ ያወዛግባል እኛ ጋር አንዳንዴ።
ብዙ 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 ሰዎች፣ እኔ ብዙ ጓደኞች አሉኝ ዶክተር መባል ብዙም የማይፈልጉ፣ በቃ በስማቸው ብቻ ራሳቸውን ይገልጻሉ። Even በፕሮፌሰር ደረጃም ጓደኛ አለኝ፣ የምታውቀው ጓደኛችን አለ። በቃ ስሙን ነው እንጂ የሚናገረው ፕሮፌሰር እንትና ነኝ እንትና በሉኝ አይልም። ራሱ ግን personality ው ይገልጸዋል የት ደረጃ እንዳለ።
ሰብዕና ሲገልጽህ ጥሩ ነው። የእውቀትህን ልክ እንደዚህ በሉኝ ብለህ ሳይሆን ራሱ የምትናገረው እና የምታስበው የምታደርገው ቢገልጽህ ነው ጥሩ። ግን ደግሞ ያው ብዙ የለፉበት ስለሆነ ዶክተር በሉኝ ቢሉ፣ academically በጣም ለፍተው የመጡ ሰዎች ዶክተር በሉኝ ቢሉም ብዙ ቅር አይለኝም። ለምን ከዛ በወጣ ምንም አይነት ጥረት ሳያደርጉ በተለያየ ምክንያት የክብር ዶክትሬት ደግሞ ተሰጥቷቸው ክቡር ዶክተር፣ ያውም ዶክተር ብቻ ሳይሆን ክቡር ዶክተር በሉኝ በሉኝ የሚሉ ባሉበት ሀገር ብዙ አመት research ሰርቶ ለፍቶ PhD ውን የያዘ ሰው ዶክተር በለኝ ቢል ብዙ አይገርመኝም።
የክብር ዶክተር አይ እነሱ የክብር ዶክትሬት እኮ የተሰጣቸው ሰዎች ያንን ነገር ይገባናል የሚሉት እስካሁን በሰጠነው አገልግሎትና በስኬታችን የመጣ ነገር ስለሆነ ይገባናል ብለው claim ያደርጋል።
አይገባቸውም ለማለት አይደለም። ግን የክብር ዶክትሬት መጠሪያነት አያገለግልም።
መጠራቱ ይገባናል ማለት አይገባቸውም ሳይሆን
የክብር ዶክትሬት መጠሪያ ሆኖ የሚያገለግለው የክብር ዶክትሬቱን በሰጠህ ዩኒቨርሲቲ ውስጥ ስትገኝ ብቻ ነው። ከዛ ውጪ የትም መጠሪያ አይሆንም። ዶክተር ብላችሁ ጥሩኝ ለማለት አይሆንም። የህይወት ታሪክ ሲወራ ከእንትን ዩኒቨርሲቲ በእንትን እንትን ያውም ተጠቅሶ በፍልስፍና ነው፣ በሙዚቃ ነው፣ በምናምን ተጠቅሶ፣ ዝም ብሎ ድፍን የክብር ዶክትሬትም የለም።
ከእንትን ዩኒቨርሲቲ
በምንድን ነው የተሰጠ? ለምሳሌ ሙላቱ አስታጥቄ የክብር ዶክትሬት ብትሰጠው በሙዚቃ ነው ልትሰጠው የምትችለው አይደል? በሙዚቃ የክብር ዶክትሬት ከእንትን ዩኒቨርሲቲ አግኝቷል። የእኛ ሀገር መላ ቅጡ የጠፋ ነው ማለት ለምሳሌ ሙዚቃ
By the way ሙላቱ አግኝቷል እኮ ከበርክላይ ዩኒቨርሲቲ።
ይገባዋል ይገባዋል። በእኛ ሀገር ግን ያ ዩኒቨርሲቲ ቢመለከተውም ባይመለከተውም አንዳንዴ በብሔር ነው ራሱ እንትኑ የሚሰጠው። ጎንደር ዩኒቨርሲቲ ለጎንደሬ፣ አለማያ ዩኒቨርሲቲ ለኦሮሞ እያልክ አይነት መስጠት ማለት ነው። እንትኑን ያሳጠዋል፣ ዋጋውን ያሳጠዋል። ስትሰጥ relevance ም ሊኖርህ ይገባል የክብር ዶክትሬት ብዬ ነው ማምነው። ሙዚቃ department የሌለው ዩኒቨርሲቲ የሙዚቃ የክብር ዶክትሬት መስጠት አለበት ብዬ አላምንም። ምክንያቱም በምን concern ነው ይገባዋል ብሎ ያጸደቀለት የሚል ጥያቄ ያነሳለሁ። ሀሳቤ ግልጽ ይመስለኛል። እና እንደሱም ተሰጥቶ ቢሆን ግን ዶክተር ተብሎ መጠሪያ አይሆንም ለሌላ። ከዛ ቅጥር ግቢ ስትወጣ በቃ አቶ ነህ፣ ክብር ያለው አቶ ምን ችግር አለው? ክብር ያለው አቶ እኮ መሆን ትችላለህ። በግድ የተለጠፈ ዶክተርነት ማንነትን ከፍ አያደርግም። ከፍታቸው እኮ በሰሩት ስራ ነው እኔ ማምነው። ስማቸው ከምንም ነገር በላይ ከፍ ያለ ነው ብዬ ነው ማስበው። So ለዛ ላረጉት ጥረት ይገባቸዋል ተብሎ የተሰጣቸው ማዕረግ የህይወት ታሪካቸው ሲወራ አብሮ ቢጠቀስ አግባብ ነው። ከዛ ውጭ ግን ዶክተር በሉኝ ምናምን እኔ ብዙ አጋጣሚ አለኝና አንድ ሰው ዶክተር ባለማለቴ ምክንያት የተቀየሙኝ ሰው አሉና በጣም አዝናለሁ። እስከ ዛሬ ባቅ ኖሮ ብያቸው ባያኮርፉኝ ደስ ይለኝ ነበር።
እሺ፣ ወደ ዋናው ርዕሰ ጉዳያችን እንመለስ። ዛሬ ከምናነሳቸው ጉዳዮች አንዱ እንደ መጀመሪያ ያስኩት ባለፈው ሳምንት ጥቅምት 15 ይመስለኛል፣ October 25 ማለት ጥቅምት 15 አይደል? የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መግለጫ አውጥቷል። መግለጫ ወጣው በገዢው ፓርቲ የተደረገውን የብሔራዊ ጥሪ በተመለከተ የተሰጠ መግለጫ ነው የሚለው in response በዛ response ነው የተሰጠው።
የብሔራዊ ውይይት ጥሪ ነው።
አዎ፣ የብሔራዊ ውይይት ጥሪን በተመለከተ አሁን ይደረጋል ተብሎ የሚታስበው የብሔራዊ ውይይት ጥሪ ላይ ከመሳተፋችን በፊት እነዚህ ሁኔታዎች መሟላት አለባቸው ያላቸውን አራት ቅድመ ሁኔታዎች ነው ያስቀመጠው። እነዚህ ከመግለጹ በፊት ኦፌኮ ከለውጡ ማግስት ጀምሮ በአገሪቱ ውስጥ አገሪቱን ወደ ሰላምና ወደ ዴሞክራሲ ለማሸጋገር አጠቃላይ ሁሉን አካታች የሆነ ብሔራዊ ውይይት መደረግ እንዳለበት ሲጎተጉት እንደነበረ የተለያዩትን አጋጣሚዎች ጠቅሶ ጽፏል። በመጀመሪያም ከጠቅላይ ሚኒስትሩ ጋር በግልም የኦፌኮ ኃላፊዎች በግልም ሲገናኙ፣ በተለያዩ ወቅት በሰጧቸው የጋዜጣዊ መግለጫዎች፣ ምርጫ ሲራዘም፣ ምርጫው ከተደረገ በኋላ እነዚህን ክስተቶች በመጥቀስ አስታውሰዋል። እነዚህ ሁሉ የኦፌኮ ጥረቶች ጆሮ ዳባ ተብለው መቆየታቸውን በምሬት ነው መግለጫው የሚያስታውሰው። እና አሁንም ቢሆን ይሄ ብሔራዊ ውይይት የሚለው ጭራሹን ከቀረው የዘገየው ይሻላል በሚል ብሔራዊ መግባባት ውይይት አሁንም ጠቀሜታ አለው፣ አልረፈደም ብሎ እንደሚያስብ እንደሚያምን መግለጫው ላይ በአንክሮ ገልጿል። ነገር ግን ይህ ውይይት የተሳካ እና ጠቀሜታ ያለው እንዲሆን መሟላት ይኖርባቸዋል ያላቸውን አራት ሁኔታዎች አስቀምጧል። አንደኛው በሕግ ማስከበር ተጀምሮ የሀገሪቱን ሕልውና ስጋት ላይ እስከ መጣል የደረሰው ጦርነት ቆሞ የግጭቱ ተሳታፊዎች ሁሉንም አካታች ወደሆነ ውይይት እንዲመጡ ማለት ይህንን አቋም በጦርነቱ ማግስት ባወጡት መግለጫም ገልጸዋል። ያን ወቅት ጦርነቱ እንደተጀመረ ባለ 3 ወይም እንደዚሁ ባለ 4 ነጥብ መግለጫ አውጥተው ነበረ። ያን ጊዜ ተገልጿል። ይሄኛው ሌላኛው ብሔራዊ ውይይቱ ነፃና ገለልተኛ በሆነ በሁሉም ዘንድ ተቀባይነት ባለው በዓለም አቀፍ ማህበረሰብ በሚታወቅና በሚደገፍ አካል እንዲመራ የሚል ነው። ሶስተኛው በአሁኑ ወቅት ቀዳሚ የሆነው የሀገር ሰላም ለማምጣትና ትርጉም ያለው ውጤት ለማግኘት ብሔራዊ ውይይቱ ሁሉንም የፖለቲካ ድርጅቶች ብረት ያነሱትንም ጨምሮ ማካተት እንዳለበት ይገልጻል። አራተኛው በእስር ላይ የሚገኙ የሁሉም የፖለቲካ እስረኞች ተለቀው በውይይቱ ተሳታፊ እንዲሆኑ ይጠይቃል። መግለጫው ማብቂያ ላይ የተቀመጠ የማጠቃለያ ሀሳብ እሱን ብናየው ከሞላ ጎደል ይሄ እንደዚህ አይነት ሀሳብ አለው። በኦፌኮ ዳሰሳ መሰረት በአገሪቱ የፖለቲካ ልሂቃን መካከል ያለው መተማመን ተሸርሽሯል። ይህም አሁን ለተፈጠረው ምስቅልቅል ቀዳሚው ምክንያት ነው ብሎ ያምናል ኦፌኮ። እንደዚህ ባለ ሁኔታ ወይም እንደዚህ ባለ ወቅት ለመንግስት ቅርብ በሆነ አካል ለዚያውም ሁሉን ባላካተተ መልኩ የሚደረግ ብሔራዊ ውይይት አለመተማመኑን አስፍቶ የወደፊቱንም የመነጋገር ተስፋ ሊያጨልም ይችላል የሚል እምነት አለው ድርጅቱ። ኦፌኮ ከዚህ ቀደም ሲል የብሔራዊ መግባባት ውይይት ይካሄድ ዘንድ በቀዳሚነት ጥሪውን ሲያስተላልፍ እንደመቆየቱ ከላይ የተጠቀሱት ቀላል ለመተግበር የቀለሉ ሁኔታዎች ባልተሟሉበት ሁኔታ የሚካሄድ ንግግር ከቀልብ ያልሆነ የእስከዛሬውንም ጥረት ትርጉም የሚያሳጣ እንደሆነ እንደሚያምንና ይህንን የኦፌኮን አቋም የኢትዮጵያ ሕዝብ ተረድቶ እንዲደግፈው ጥሪ ነው ያቀረበው። እስቲ በእነዚህ እንትኖች ላይ እንነጋገር።
Almost ብዙ ነገር እዚህ እኛ በተደጋጋሚ ስናነሳ የነበረው እና በትክክልም የምደግፋቸው ሀሳቦች ናቸው አብዛኞቹ ከአንድ ነገር በቀር፣ እሱን ቆይቼ ያነሳለሁኝ። እሱን እንደ መነሻ አድርገን ብንወያይበት ጥሩ ነው አንድ ባንድና ከሁሉ በፊት ግን መቅደም አለበት ብዬ ማምነው ነገር ሁሌም እዚህ ደጋግመን የምናነሳው የተኩስ አቁም ስምምነት መኖር አለበት። ብሔራዊ ውይይት ለማድረግ መጀመሪያ የተረጋጋ የፖለቲካና የኢኮኖሚ ማህበራዊ environment መኖር አለበት ብዬ አምናለሁ። ሀገሩ ሰላም መሆን አለበት። ሰዎች መነጋገር መወያየት የሚችሉት የጥይት ጩኸት በሌለበትና ሰላም በሰፈነበት ከባቢ ውስጥ ነው። ተኩስ አቁም ቀጥታ መኖር አለበት። ምንም ቅድመ ሁኔታ የሌለው የተኩስ አቁም የሰዎች
የመጀመሪያው እሱን እዛ ላይ ተጠቅሷል። በሕግ ማስከበር ተጀምሮ የሀገሪቱን ሕልውና ስጋት ላይ እስከ መጣል የደረሰው ጦርነት ቆሞ ግጭቱ ተሳታፊዎች ሁሉን አካታች ወደ ሆነው ውይይት እንዲመጡ የሚል ሀሳብ።
ስለዚህ ተኩስ አቁሙ ይቀድማል። ተኩስ አቁሙ ይቀድማል። ብሔራዊ ውይይት ከመወራቱ በፊት ተኩስ አቁም መኖር አለበት። Boldly ይሄ ትክክለኛ ሀሳብ ነው። ብሔራዊ ውይይት ለማድረግ እንዳልኩት ነው፣ ሰዎች ከጥይትና ከረሃብ ስጋት ነፃ መሆን አለባቸው። ሁለተኛ ብሔራዊ ውይይቱ የፖለቲከኞች ብቻ መሆን አለበት ብዬ ነው አላምንም። ምክንያቱም ፖለቲከኞቹ ባለፈው 50 ዓመት በላይ እየተፈራረቁ ሞከሩት እኮ አይደል? ተደራድረውም ተዋግተውም በብዙ መንገድ ሞከሩት። የተረጋጋች ኢትዮጵያን ማምጣት አልቻሉም። ስለዚህ ሌሎች የህብረተሰብ ክፍሎችንም ማካተት አለበት ብዬ ነው እኔ ማምነው። ብሔራዊ ውይይቱ ሲካሄድ የፖለቲከኞች አጀንዳ ብቻ መሆን አለበት ብዬ አላምንም። ከዚህ በፊትም ደጋግመን አንስተነዋል። የሀገር ሽማግሌዎች መካተት አለባቸው። ከየአካባቢው በህብረተሰቡ ዘንድ ተሰሚነት ያላቸው ስለ እንደ የሀገር ሽማግሌ ጥሩ ይገልጻቸዋል ይመስለኛል። ተሰሚነት ያላቸው፣ ህብረተሰቡ የሚያምንባቸው፣ የሚደመጡ፣ ሰብስበው ሀይ ሲሉ የሚሰሙ ሰዎች አሉ። እነዛ ሁሉ መካተት አለባቸው፣ ከፖለቲካ ነፃ የሆኑ ብዬ ነው ማምነው። ቢቻል እንደውም ፖለቲከኞቹ ገለል ብለው ለጊዜው እረፍት አድርገው እነዚህ ሰዎች ቢወያዩ የተሻለ ይሆናል ብዬ ነው የማስበው። የመጀመሪያው ነገር። ከዛ በሁለተኛ ደረጃ ያነሱት ወደ ብሔራዊ ውይይት፣
እዚህ ጋር አሁን ያልከው
የፖለቲካ ፓርቲዎች ውይይት መምጣት እንችላለን።
እሺ፣ አሁን ቆይ፣ እዚህ ጋር አሁን ያነሳኸው ላይ የሀገር ሽማግሌዎች እንደዚህ ታዋቂ ሰዎች ቢሳተፉበት ፖለቲከኞቹ ገለል ብለው የሚል ሀሳብ አለ።
ትንሽ እረፍት ቢያደርጉ።
ግን አሁን እኮ እያጣላቸው ያለው ፖለቲከኞቹ እንደ ስፋትና ጥበቱ የሚያነሱት ርዕዮት ማለት ነው፣ ርዕዮታቸው እነሱ ጋር ነው ችግሩ ያለው። እነሱ ለምሳሌ ፖለቲከኞቹ የፖለቲካው ሜዳው ላይ ሲሆኑ upper hand ኡን የያዘው ሂደቱን ይመራዋል። ለምሳሌ ከዚህ በፊት እኮ 83 ዓመተ ምህረት የሽግግር መንግስት ሲቋቋም ከፖለቲካ ፓርቲዎች በተጨማሪ ከአዲስ አበባ ዩኒቨርሲቲ እንደዚህ ከሙያ ማህበራት የገቡ ነበሩ አይደለም። በወቅቱ ሌሎች የሰራተኛ ማህበር ምናምን እንዳይኖር በኢሰፓ የተጠለፉ ስለነበሩ እንትን አላሉም። ያልነበሩት ያኔም ቢሆን የትጥቅ ትግል አንስተው ከዚህ በኋላ በትጥቅ አንታገልም ብለው ያላወገዙት ናቸው። እሱ የሽግግር መንግስቱ ላይ ብቻ አይደለም፣ በኋላም የኢትዮጵያ የሰላምና የዲሞክራሲ ኃይሎች አማራጭ ምክር ቤት የሚል ሀሳብ ሁሉ ይዘው መጥተው አንዳንዶቹ ከሽግግር መንግስቱ ሁሉ እስከ መውጣት ደርሰዋል በዚህ አቋማቸው። ስለዚህ በመገናኛ ብዙሃን ላይ የምትሰማው የሚንሸራሸረው ሀሳብ ስልጣኑን የያዘው አካል የሚመራበት የሚቀደው በዛ ቦይ ነው የሚፈሰው። ስለዚህ አሁን ነፃ ሆነን እዚህ ውጪ ሀሳቡ ላይ ካልተወያየንና ወደዛ ወደ ብሔራዊ መግባባት የሚለውን ሲነሳ አንኳር ሀሳብ ሆኖ መሟገቻ፣ መታገያ፣ መደራደሪያ ይሆናል። አሁን ግን እንደዛ አይደለም። እንደዛ ባልሆነበት ሁኔታ እነዚህ አሁን ከፖለቲካ አስተሳሰብ የራቁ ናቸው ብዙዎቹ። አሁን እነዚህ የሀገር ሽማግሌዎች የምንላቸው ሰዎች ማለት ነው። እነሱ አንተም ተው አንቺም ተይ የሚለውን ሀሳብ ለማደራደር ሊጠቅሙ ይችሉ ይሆናል። እንደ ፖለቲካ ሀሳብ የሚነሳው መሰረታዊ የሆነ የዚህ ሀገር የፖለቲካ ሰላም ዲሞክራሲን እዚች ሀገር ላይ ለማስፈን ተብሎ መሰመር አለበት ወይም መካሄድ አለበት፣ ይሄ ነው ሀዲዱ የሚለው ሀሳብ ላይ ፖለቲከኞቹ በየጊዜው ያነሱታል እንጂ እሱ ላይ አፍርጠው አድምተው ሲነጋገሩ አይታይም። እንዴት ሊረዳ ይችላል ማለት ነው። እሱ አሁን እነዚህኞቹ ሰዎች ሲመጡ አሁን እዚህ ኦፌኮ ላይ ፕሮፌሰር መረራ የፖለቲካ ፓርቲ እንቅስቃሴ ውስጥ ከገቡ ጀምሮ አሁን በተለይ ከ83 ወዲህ በድርጅት በራሳቸው የኦሮሞ ፌዴራል ኮንግረስ በሚል በፓርቲ ከመጡበት ጊዜ ጀምሮ ስለ ብሔራዊ እርቅ ሲያወሩ ነበር።
በጣም ይረዳል።
እነ ፕሮፌሰር በየነ ስለ ብሔራዊ እርቅ ሁሌ ነበር ስለ ብሔራዊ እርቅ የሚወራው፣ ግን መቼ ነው address የሚደረገው?
መልሱ እኮ የእነሱ መግለጫ ላይ አለልህ። ፖለቲከኞቹ አይተማመኑም።
አለመተማመን መጣ። አሁን እያደር አለመተማመን መጣ።
That is it። ለዚህ እኮ ነው አየህ፣ ኢትዮጵያ ደግሞ የፖለቲከኛ ብቻ አይደለችም። እነዚህ ከፖለቲካ የራቁ ያልካቸው ሰዎችም ሀገራቸው እኮ ነው አይደል? መጀመሪያ በህዝብ ወሳኝነትና በህዝብ የበላይነት ማመን ነው መቅደም ያለበት። ሁሉም በህዝብ ስም አይደል ተደራጀን፣ ይሄ ነው ፍላጎታችን ምናምን የሚሉት፣ ህዝቡ ይሄን ይፈልጋል ያን ይፈልጋል እያሉ አይደለ አገሩን ሰላም የሚነሱት። ስለዚህ እነሱ በሚሄዱበት መንገድ አልተሳካም። ስላልተሳካ ክሰሙ አይደለም እኔ እያልኩ ያለሁት። ዞሮ ዞሮ የፖለቲካ አቋምና ሀሳብ ይዞ የሚታገል የፖለቲካ ድርጅት ግድን ያስፈልጋል። እረፍት አድርጉ ነው እኔ እያልኩ ያለሁት። እረፍት አድርጉ in a sense አገር ሰላም እንዲሆን ከፖለቲከኞቹ ውጪ ያለውም እንደውም by far በተሻለ ይፈልጋል። አገር አርሶና አምርቶ እንዲውል ከፖለቲከኞቹ ባላነሰ እንደውም በተሻለ ፖለቲከኛ ያልሆነውም ይፈልጋል። አገሩን ቀጥ አድርጎ ይዞ ያለውም ፖለቲከኛ አይደለም፣ ፖለቲከኛ ያልሆነው የህብረተሰብ ክፍል ነው አምራቹም አራሹም whatever። ስለዚህ ትንሽ pause ያርጉ ነው የኔ ጥያቄ። ልክ የባላደራ አይነት መንግስት ኖሮ ነፃ የምር ባላደራ፣ that ባላደራ እንዴት ነው የሚመጣው ነው ጥያቄው። ከፖለቲካ ፓርቲዎቹ የተውጣጣ ከሆነ still የፍላጎት ግጭት ስለሚኖር የጉልበተኛው መንግስት ነው የሚመጣው። ምንም ጥያቄ የለውም። ከእነሱ መሀል ያየለው አካል መንግስት የሚሆንበት አካሄድ ነው የሚመጣው። 83 እንደሱ ነው የሆነው። የጉልበተኞች የሚመሩት መንግስት ነው የሚመጣው። እንደሱ ከሚሆን ስለማይተማመኑ እኛም ስለማናምናቸው ፖለቲከኞቹን ገለል ይበሉና ከስር ጀምረህ ከህብረተሰቡ የተውጣጣ የባላደራ አይነት መንግስት መኖር ይችላል። ፖለቲካ ውስጥ ንክኪ ከሌላቸው የህብረተሰብ ክፍሎች። ፖለቲከኞቹን ለማስወገድ አይደለም ይሄ ዋናው ፍላጎት። ከዚህ በፊት ስለ ሻማው ፓርቲ ስናወራ ትዝ ይልህ ከነበረ አንስቼዋለሁ። ፖለቲከኞቹን ከመድረክ አስወጥቶ ምናምን ለማግለል አይደለም፣ pause እንዲያደርጉና የፖለቲካ ዝግጅት እንዲያደርጉ ነው። ለአንድ 2 ዓመት ገለል ብለው ራሳቸውን ያደራጁ፣ ህብረተሰቡ መሀል ሀሳባቸውን ይዘው እየሸጡ ይቆዩ። ነፃ ሚዲያ፣ ነፃ መድረክ ምናምን ይፈጠር። 2 ዓመት ሊሆን ይችላል። ህዝብ ባመነበት ልክ የተወሰነ ጊዜ ከምንም ፖለቲካ ነፃ ሆኖ አገር ሰላም የሚሆንበት። መንግስት የግድ በፖለቲከኛ ብቻ አይደለም መመስረት ያለበት። ቢሮክራሲውን ባለሙያዎች ይመሩታል። በ bureaucrats መመራት ይችላል። የሽግግር መንግስት አይነት ሀሳብ ማለት ነው። That ሽግግር መንግስት ግን የፖለቲካ ፓርቲዎች ተውጣጥተው ስልጣን የሚካፈሉበት ሳይሆን ህብረተሰቡ ከስር ጀምሮ የራሱን ተወካዮች መርጦ የሚያቋቁመው ብሔራዊ ምክር ቤት ኖሮ በተዋረድ ስራዎች more of በባለሙያዎች እየተሰሩ ለ2 ዓመት እረፍት የምናደርግበት ነው።
እሺ፣ እሱ ጋር ከመጣ
ይህ በጣም ሰፊ ሀሳብ ሌላ ጊዜ በደንብ ልናወራው
አይ አሁንም እናወራለን። ሳትርቅ አንዳንድ ነገሮች ማንሳት እፈልጋለሁ። ሁለት ነገሮች አያይዘን እናንሳ። የመጀመሪያው ነገር እንደዚህ ያለ ባላደራም ምንም አይነት ስም ይኖረው መንግስት ሲቋቋም አሁን ያለውን መንግስት ያጠፋዋል።
ምንም ጥያቄ የለውም።
በዚህ ደግሞ አንደኛ ያው ከዚህ በፊትም ቢሆን ምርጫው ልክ ነው ልክ አይደለም ምናምን የሚለው ነገር እንዳለ ይሁንና ባለፈውም ለውጥ ሲመጣ በሽግግር መጥቶ ሰላማዊ ምርጫ ተደርጎ እንደገና የተለየ አይነት አዲስ ሰላማዊ ዲሞክራሲያዊ ምርጫ ተደርጎ መንግስት ተሻግሮ ይቆማል ተብሎ አሁን መጥተናል። ያው በየጊዜው የሚነሱ ጥያቄዎች ስለሆኑ ማለት ነው። መንግስት ከፈረሰ ህገ መንግስቱ ሊቀር ነው። ህገ መንግስቱ ሊነካ ነው። ህገ መንግስቱ የሚታደስበት የራሱ የሚሻሻልበት የራሱ ሂደት አለው። ወይ የህግ ሰዎች ምናምን አድርገው አንድ ሊያሻሽሉት አይችሉም። አንደኛው እሱ። ሁለተኛው ነገር አሁን አወዛጋቢው ነገር ምንድን ነው መሰለ፣ መንግስት ለምሳሌ እዚህ ጋር ከመንግስት የሚጠበቅበት መንግስት ፈቃደኛ ሆኖ እኮ dialogue እንዲደረግ በቅንነት አሁን እዚህ የብሔራዊ ውይይት የሚያስተባብረው ውስጥ ያሉት እንትን ውስጥ አንዱ አካል መንግስት ነው። ለምን? አገሩን እያስተዳደረ ያለው መንግስት ስለሆነ ያንን ሚናውን እንዴት በቅንነት ይወጣል የሚለውን ጫና የሚፈጠርበት ህብረተሰቡ በዛ የመንግስት ሚና ለሱ በሚመቸው መልኩ እንዳይሆን ጫና የሚፈጥርበት መንገድ መፍጠር የሚቻልበት መንገድ ህብረተሰቡ ቢኖረው ሌላ እንትን ማቋቋም ለምን ያስፈልጋል ነው አንደኛው ጥያቄ።
ሁለት ነው እስካሁን ያነሳው።
እሺ፣ አንድ ሌላ ግን ከዚህ ጋር አይያያዝም።
ሁለቱን እናውራውና አይሻልም?
እሺ፣ ሶስተኛውን አነሳለሁ።
የመጀመሪያ ያነሳው ህገ መንግስቱን ማሻሻል አለማሻሻል is not an agenda። እኔ አሁን ይሄን ሀሳብ ሳመጣ ምክንያቱም እሱ ሌላ አንድ የፍልሚያ ሜዳ እንደ መፍጠር ነው የምቆጥረው። ዞሮ ዞሮ አገሩ ሰላም እንዲሆን አይደል የምንፈልገው። አሁን ህገ መንግስት ይሻሻል አይሻሻል ከማለት በፊት በየትኛውም ህገ መንግስት ውስጥ ይሁን ህዝብ ተረጋግቶ ወጥቶ ገብቶ ስራ ሰርቶ መኖር መቻል አለበት። ይሄን ensure ማድረግ ነው የሚጠበቅብህ። ለዛ ደግሞ የሚያስፈልግህ በየትኛውም ህገ መንግስት ይሁን የህግ የበላይነትን ማስከበር ነው። ስለዚህ ምን ማለት ነው? ፖሊስን መጠቀም ትችላለህ። የፖሊስ ኃይልን በደንብ አደራጅተህ መጠቀም፣ የሀገር ደህንነት ስጋት ውስጥ እንዳይወድቅ መከላከያውን እንደ professional የመከላከያ ሰራዊት ስራው እንዲሰራ ያለማንም ጣልቃ ገብነት መስማማት እኮ ነው። So ምን ማለት ነው? የኢንዱስትሪ ሚኒስትር ኢንዱስትሪ ለማስፋፋት ስራውን እንደሚሰራው መከላከያ ሚኒስቴር የሀገር ደህንነት ለመጠበቅ የማንም መመሪያ ምናምን አያስፈልገውም። የሀገር ደህንነት በራሱ ኢታማዦር ሹም ምናምን መጠበቅ የሚችልበት ሁኔታ፣ ያ ማለት ለሁሉም ምቹ የፖለቲካና የኢኮኖሚ ከባቢ ለመፍጠር የሚመች ሁኔታን ማምጣት ይሆናል ሚናው ማለት ነው። የሁሉንም ሰላም መጠበቅ፣ ለአንተ አግዞ እኔን ማጥቃት፣ ለእኔ አግዞ አንተን ማጥቃት ሳይሆን በቃ ማናችንንም አለመንካት፣ ተነጋገሩ ማለት ነው የሚጠበቅበት መከላከያ የሚሆን ፖሊስ። ስለዚህ እነዚህ ስራቸውን መስራት ከቻሉ ከህብረተሰቡ ጋር በተውጣጣ community policing የሚባል ልምድ አለ አይደል? Community policing ን የምር ተግባራዊ አድርጎ ከህብረተሰቡ ጋር ተዋቅሮ ስራ የሚሰራበት፣ በፖለቲካ ድርጅቶች የማይታዘዝበት ሁኔታ ለማምጣት መነጋገር ማለት ነው። ስለዚህ እነዚህ የፖለቲካ ፓርቲዎቹ ምንም ጥያቄ የለውም። አሁን ሁለተኛ ያነሳኸው የመንግስትን በቅንነት ኃላፊነቱን እንዲወጣ ማድረግ አይሻልም ወይ? ተሞክሯል እኮ አይደል? ላለፉት 30 ዓመታት ተመሳሳይ ነገር ሲደረግ ቆይቷል። መንግስት በጎ እንዲሆን ተጠብቋል። እንዲሆንስ ይጠበቃል ወይ? ለምን ይሆናል? እድሉ ካለው ማንም ገዢ ፓርቲ ስልጣን ይዞ መቆየት ነው የሚፈልገው። አሁን አጋጣሚ ብልጽግና ስለሆነ ምናምን አይደለም። ሌላም ኢዜማም ቢሆን ሌላም ፓርቲ ስልጣን ላይ መውጣት ቢችል ይፈልጋል። So ከነዚህ ፍላጎቶች ነፃ የሆነ፣ በህዝብ የበላይነት የሚያምን፣ ምንም ጥያቄ የለውም። ብሔራዊ ውይይት ብሎ መንግስት ሲቀመጥ compromise ሊያደርግ ተዘጋጅቶ ነው መሆን ያለበት። አለበለዛ ብሔራዊ መግባባት ሳይሆን ብሔራዊ ማግባባት፣ ከዚህ በፊት እንዳነሳሁት ለማግባባት ከሆነ የመንግስት ስልጣን ምንም ሳትነካ ለማግባባት መሞከር ነው። እሱ ደግሞ የሚያመጣውን እያየን ነው አይደል በታሪካችን። ለመግባባት ከሆነ ግን የተለየ interest ሊኖረው ይገባል ብዬ አላስብም። ገዢው ፓርቲ ተፎካካሪ ነን የሚሉት ወይም ተቃዋሚዎቹ፣ actually ተፎካካሪ ብዬ አላምንም እስካሁን። ተቃዋሚ ፓርቲዎቹም ለኢትዮጵያ ከሆነ የሚያስቡት፣ ገዢ ፓርቲውም ለኢትዮጵያ ከሆነ የሚያስበው፣ በትክክለኛ የምርጫ ሂደት ተመርጦም እንኳ ቢሆን፣ አሁን ያለፈው ምርጫ ልክ ነው ልክ አይደለም ለክርክር የሚበቃ ነገር አይደለም። እሱ አይደለም issue። በትክክለኛ መንገድ ተመርጦም ከሆነ ብልጽግና ፓርቲ ለአገር ለመስራት ለማገልገል ስለሆነ የተመረጠው፣ ፍላጎቱ የህዝቦችን ሰላምና ደህንነት ማረጋገጥ እስከሆነ ድረስ በፈቃዱ compromise የሚያደርግበት ሁኔታ መኖር አለበት ብዬ አምናለሁ። አለበለዛማ ልክ አይደለም ለማለት ከሆነ መነጋገር አያስፈልግም። ልክ ያልሆነ ነገርን ልክ ለማድረግ ከሆነ መነጋገር አያስፈልግም። ልክ የሆነ ነገርንም አሳልፈ ለመስጠት ነው ብሔራዊ ውይይትና መግባባት የሚያስፈልገው። አንተ ልክ ብትሆንም ለሀገር ደህንነት ስትል፣ ለህዝብ ሰላም ስትል መስዋዕትነት፣ ሰው ህይወት እንዲገብር እያደረግክ ከመቆየት አንተ ስልጣንህን መገበር አይቀልም እንዴ? አለዛ ምንድን ነው እየሆነ ያለው? አሁን ያለው ሁኔታ የህይወት መስዋዕትነት እያስከፈለን አይደለም እንዴ? የህይወት መስዋዕትነት ከመክፈል ይልቅ የስልጣን መስዋዕትነት መክፈል አይሻልም ወይ? ስለዚህ ለዚህ ዝግጁ መሆን አይሻልም ወይ? ለዚህ ነው የኦፌኮን እንትን የምደግፈው። ትክክል ነው ብሔራዊ ውይይት። ከብሔራዊ ውይይት በፊት ግን ሰላም መፈጠር አለበት። ሀሳቤ ግልጽ ነው።
ገብቶኛል። ከዚሁ ጋር ከሚነሱ ነገሮች እንደው እግረ መንገድ ላንሳው ብዬ ነው። ምንድን ነው አሁን እዚህ ሀገር ላይ ይህን የፖለቲካ ሂደቱን ወይም የዲሞክራሲ ሂደቱን እያበላሸው ያለው አደረጃጀቱ በብሔር በመሆኑ ነው። የብሔር ድርጅቶች በመብዛታቸው ነው። የብሔር ፖለቲካ ደግሞ ሀሳብ አይደለም። ሀገር አቀፍ የሆኑ ፓርቲዎች ናቸው መብዛት ያለባቸው። ሁለት ሶስት ፓርቲዎች ወይም እንደዛ ሆነው እነዚህ ፓርቲዎች የብሔሩን ጥያቄ፣ የእያንዳንዱን ብሔር ጥያቄ address የሚያደርጉበትን ከነሱ ጋር deal አድርገው ማለት ነው። ከነሱ ጋር ተስማምተው እነዛኞቹ ናቸው ይሄ ብሔራዊ መግባባቱን፣ አገራዊ እንትኑን፣ የዲሞክራሲ ሂደቱን ሊያቀኑት የሚችሉት የሚል መከራከሪያ ይነሳል። ተረዳኸኝ? አሁን ይሄ ማለት ለምሳሌ በብሔር ተደራጅቶ የሚመጣ እንደዚህ ያለ ነገር ውስጥ መግባት የለበትም። ለምን ሁሌ ስለ ብሔሩ ነው የሚሆነው፣ ስለሆነ ብሔር ብቻ ነው የሚነጋገረው። እንደዛ ሆኖ አገር ሊመሰረት አይችልም። አገር የሚመሰረተው በሀሳብ ነው። በቃ ሀሳቦቹ ፓርቲዎቹ ሁለት ሶስት ሲሆኑ ወይ ሶሻሊስት ይሆናሉ ወይ እንደዚህ ሊበራል ይሆናሉ፣ ወይ ጭልጥ ያሉ ሌላ ርዕዮተ ዓለም የሚከተሉ፣ ርዕዮተ ዓለም ብቻ ይዘው የሚከተሉ ይሆናሉ። እና የብሔሩን ጥያቄ፣ የብሔር ድርጅቶች የሚያነሷቸውን ጥያቄ address በሚያደርጉበት ነው። እኔ እንዲህ እንዲህ አድርጌ እያንዳንዱን ብሔር ጥያቄ እመልሰዋለሁ፣ እኔ ስልጣን ቢይዝ ይሄን ይሄንን ነው እናንተ የምትጠቀሙት ብለው እነዛ ድርጅቶች ቅርጽ ካስያዙት በኋላ ነው መሆን ያለበት እንጂ አሁንም ቢሆን ነዳላ በርሜል እንደ መሙላት ነው በብሔሮች ተሰብስቦ ድርድር ማድረግ። ለምን ድርድሩ እኔ የኔ ብሔር ተጎድቷል፣ የኔ ብሔር አልተጎዳም የሚል አዙሪት ውስጥ የሚያስገባ ነው የሚል ሀሳብ ይነሳልና እስቲ እዚህ ላይ።
አዎ፣ ግን እኔ ብሔርተኛ አይደለሁም በነገራችን ላይ፣ ግን ብሔርተኝነት አስተሳሰብ ነው አይደል?
እሺ አውቃለሁ።
ከብሔርተኝነት በተቃራኒ ያለ በዜግነት ወይም በሰውነት ማመንም አስተሳሰብ ነው አይደል? So ለምንድን ነው የምትከለክላቸው በብሔር ሊደራጁ? አሁን ወደድክም ጠላህም የኢትዮጵያ እውነታ ነው በብሔር መደራጀት አይደል? አንዴ ሰዎች ጭንቅላት ውስጥ ብሔርተኝነት ሰርጾ ገብቷል። So ይቻላል ወይ? ዝም ብለህ ዘላለምህን ኢትዮጵያን የደም መሬት አድርገህ መቀጠል የምትፈልግ ከሆነ አግልላቸው፣ ይቻላል። ግን እኔ እስከ ዛሬ ብሔርተኝነትን አውግዞ የመጣ ስልጣን ላይ የወጣ ኃይል አላቅም፣ ብልጽግናን ጨምሮ ማለት ነው። ብሔርተኝነት አስተሳሰብ ነው። ልክ እንደ ሌላው አስተሳሰብ፣ እንደ ሌላው ርዕዮተ ዓለም ብሔርተኝነትም አንድ አይነት ርዕዮተ ዓለም ነው፣ አንድ አይነት አስተሳሰብ ነው። ምን አስፈራህ? የእኔ ሀሳብ ይሻላል ከሆነ የምትለው ብሔርተኝነትን በህዝብ ፊት አፈር ድሜ ያስግጠህ ያንተን ሀሳብ የበላይነት አረጋግጠህ ወደ ስልጣን መምጣት አይቻልም ወይ? እኔ አሁን አየህ፣ እኔ ብሔርተኛ አይደለሁም። ብሔርተኝነት ግን አያስፈራኝም። ብሔርተኝነት መኖር የለበትም፣ በህግ ይታገድ ግን አልልም። ብሔርተኝነት በሰዎች ጭንቅላት ውስጥ ከስሞ መቅረት እንዲችል ማድረግ ይቻላል ብዬ አምናለሁ። በምን? በሀሳብ፣ በሌላ የተሻለ ሀሳብ፣ የተሻለ ሀሳብህን ይዘህ ህዝብ ፊት ቀርበህ ተከራክረህ ብሔርተኝነትን ማኮስመን ማሳነስ ከቻልክ ህዝብ ድምፁን ላንተ መስጠት እንዲችል ማድረግ ትችላለህ ማለት ነው። ስለዚህ ያለምንም ጦርነት፣ ያለምንም ህጋዊ እገዳ በሰዎች ጭንቅላት ውስጥ ከስሞ እንዲቀር ማድረግ ይቻላል። ብዙ መንገዶች አሉት። እመነኝ፣ እኔ ብሔርተኛ አይደለሁም። ፖለቲከኛ ብሆንና ከዛ በተቃራኒ ነው፣ definitely ከብሔርተኝነት በተቃራኒ ነው የምቆመው። እኔ ስቆም ግን ብሔርተኛ እንዳይኖር አድርጌ አይደለም። የብሔርተኛን አስተሳሰብ ማክሸፍ ማክሰም ግን ይቻላል ብዬ አምናለሁ። በዛ መንገድ ነው አገር ሰላም የሚያገኘው። እኔ ልናገርና አንተ ዝም በል፣ የአንተ አስተሳሰብ ልክ አይደለም፣ የኔ ነው በጣም ብፁዕ ወቅዱስ እያልክ አገር ሰላም አይሆንም። መጀመሪያ ልክ ለአንተ ህልውና እንዲኖርህ እንደምትፈልግ የሌሎችን ህልውና ማክበር አለብህ። ያንተን ሰላም የምትፈልግ ከሆነ የሌሎችን ሰላም ማክበር አለብህ። ያንተ ሀሳብ ሊከበርልህ ከሆነ የሌላ ሰው ሀሳብ ማክበር መቻል አለብህ። At the end of the day በማን ዳኝነት ነው ማመን ያለብህ? በህዝብ ዳኝነት። አሁን የኢትዮጵያ ፖለቲከኞች መሰረታዊ ችግር የግራም የቀኙም በህዝብ ዳኝነት አያምኑም። እሱ ነው መሰረታዊ ችግር። የህዝብ ዳኝነት ስል መረጃ ያለውና መወሰን የሚችል ህዝብ፣ ያወናበድከው ህዝብ ማለት አይደለም። ህዝብ ይወናበዳል። አንደኛውን አስተሳሰብ ዘግተህ አንደኛውን ብቻ እንዲሰማ አድርገኸው ወስን ብትለው ምንም ጥያቄ የለውም። እንዲሰማ ብቻ ላረከው ነው የሚወስነው። እንደሱም ነው የሆነው። ላለፉት 30 ዓመታት የኢትዮጵያ ህዝብ ሲወስን የኖረው የአንድ አቅጣጫ እየሰማ ነው። የብሔር ፖለቲካ ብቻ ሰምቶ ነው ብሔርተኝነት የተስፋፋው። ስለዚህ ብሔርተኝነትን ይጥፋ አይጥፋ እያልክ በህግ ለማገድ ከመሞከር ይልቅ ይሄን የታሰረውን ድምፅ ፍታው። ሁለቱም ድምጾች ይሰሙ፣ የብሔርተኛውም ድምፅ ይሰማ፣ የሌላውም ድምፅ ይሰማ። ከዛ ህዝቡ ከየትኛው እጠቀማለሁ የሚለውን calculate ያደርግ። ከዛ ገዢ ያልሆነው ሀሳብ በራሱ ይከስማል ነው የኔ አስተሳሰብና ማንም መከልከል አለበት ብዬ አላምንም። ወደድንም ጠላንም የብሔር ፖለቲካ በቃ የኢትዮጵያ አንዱ እውነታ ሆኗል። At this moment።
እሺ፣ ወደሚቀጥለው ነጥብ ብሔራዊ ውይይቱ የኦፌኮ መግለጫ ነው እየተነጋገርን ያለ ነው።
እንቀጥል። እሱን መነሻ አድርገን ግን የራሳችን ሀሳብ ነው የምናወራው።
ብሔራዊ ውይይቱ ነፃና ገለልተኛ በሆነ፣ በሁሉም ዘንድ ተቀባይነት ባለው፣ በዓለም አቀፍ ማህበረሰብ በሚታወቅና በሚደገፍ አካል እንዲመራ ነው የሚፈልገው። ያው ለዚህ ምክንያቱ ቀደም ሲል እንደተጠቀሰው እዚህ ሀገር ላይ አንደኛ አሁን ያለው ይሄ ውይይት የሚመራው ማይንድ ኢትዮጵያ የሚባለው እንትን ወገንተኛ ነው ይላል። ወገንተኛ ነው ማለት ነው። ለምንድን ነው? አንደኛ ያው ጥሪ የተደረገውና ይሳተፋሉ ተብሎ ከሚለው አንጻር ይመስለኛል። ያው በልሂቃን መካከል ያለው በእምነት መሸርሸር ገለልተኛ አይደለም የሚል እምነት እንዳላቸው ነው የሚገልጹት።
በገለልተኛ አካል የሚለው ትክክል ነው፣ ምንም ጥያቄ የለውም። የውጪ የሚለው ላይ ብዙ አማራጭ ከጠፋ ልክ ነው፣ ስጋታቸው ይገባኛል። በሀገር ውስጥ ሆኖ ነፃ የሚሆን የለም ከሚል እምነት የመጣ ይመስለኛል። ማሰብ ያለብን ግን ማይንድ ብቻ አይደለም እኮ ለማደራደር ያለበት፣ ግድ አይደለም። አዲስ የሚፈጠርም ሊኖር ይችላል።
ስራውን እየሰራ የሄዱ ያለው እሱ ስለሆነ
እኮ ለዛ ነው ስጋት የተፈጠረው። አሁን እነሱ ጭንቅላታቸው ማይንድን ስላሰበ ነው እንጂ ከዛም ውጪ ገለልተኛ ማለት እኮ ትችላለህ። ገለልተኛ ማለት ገና አዲስ ሁሉ form ሊደረግ ይችላል። ካስፈለገ ሁሉም የሚስማሙበት የተውጣጣ አንድ አደራዳሪ ቡድን መፍጠርም ይቻላል። ስለዚህ እኔ ቅድሚያ የምሰጠው ለሀገር ውስጥ አደራዳሪ አካል ነው። ማይንድን ማለቴ ግን አይደለም። ማይንድን ቢጠራጠሩ አልፈርድባቸውም። ምክንያቱም ከሰላም ሚኒስቴር ጋር አብሮ እየሰራ
ሰላም ሚኒስቴር መንግስት ይሄን ነገር facilitate ማመቻቸት አለበት።
እያደረገው ስለሆነ ልክ ነው። ይሄን አይ፣ መነጠል ይችላል።
መንግስት መነጠል አለበት።
ለመሰለ genuine ከሆነ ቅድም ያልነው እኮ ነው። ራሱን በትክክል ለሀገሩ ሰላም ከሆነ የሚያስበው compromise የሚያደርጋቸው ነገሮች መኖር አለ። በ mandate አይደለም እንደዚህ አይነት ስራ የሚሰራው። አሁን ለሰላም ሚኒስቴር mandate ሰጥተህ ሰላም ሚኒስቴር dictate የሚያደርገው ውይይት ነፃ ይሆናል ብለህ ማሰብ ስህተት ነው። ሊሆን እኮ ይችላል፣ ግን ለሌሎች ተሳታፊዎች ነፃነቱን ጥያቄ ውስጥ እንዳያስገቡት አያደርግም። ስለዚህ በተቻለ መጠን ማይንድ ራሱን ችሎ ነው መሆን የነበረበት፣ ነፃ ነው መሆን ያለበት።
በነገር ላይ አንተ የኦፌኮ አባል ስላልሆንክ ይህን ጥያቄ ላትመልሰው ትችላለህ። እዚህ አሁን የማይንድ ስብስብ ውስጥ ማይንድ ውስጥ ሌሎች
የተለያዩ ሌሎች አሉ። የፖለቲካ የጋራ ምክር ቤትም አለበት።
ፓርቲዎች እዛ ውስጥ ኦፌኮ አለ።
አለ።
So ለምን
እኔ ግን ምን መሰለህ፣ እኔ ከነሱ አጠቃላይ ከነሱም መውጣት አለበት ብዬ ነው ማምነው።
እንደዚህም ብሎ መጠየቅ ይቻላል።
ለምሳሌ የፖለቲካ ፓርቲዎች የጋራ ምክር ቤት አንዱ stakeholder እኮ ነው። ሰላሙ ላይ ሊደራደር የሚፈልግ እኮ አካል ነው አይደል? So ለምንድን ነው እሱ የሚመራው? እሱ በራሱ ልክ አይደለም ብዬ ነው የማስበው። ቅድም ያልኩ ነው፣ ገለልተኛ ነፃ የሆኑ ከፖለቲካ ንክኪ፣ ምክንያቱም ሀገሩ የፖለቲከኛ ብቻ አይደለም አልኩ እኮ። At the end of the day ስልጣን ተካፍለህ ተደራድረህ ለመነሳት ከሆነ ይሄኛው መንገድ ልክ ነው። ግን እሱ ለኢትዮጵያ ምን በጃት ነው? ለ50 ዓመት አይተነዋል አይደል? ስለዚህ አዲስ አካሄድ ማሰብ ግድ ይለናል። ነፃ የሆነ አካል ያስፈልጋል። በዛ ውይይት መካከል አስፈላጊ ሆኖ ከተገኘና መንግስት liquidate አድርጎ ሌላ አገሩን ሊያስቀጥል የሚችል በምክር ቤት፣ በሽግግር መንግስት ወላ በፈለግከው መንገድ ሊመጣ ከሆነም እስከ መስማማት ድረስ ራሱን ፈቃደኛ ማድረግ አለበት መንግስት ብዬ ነው የማስበው፣ በትክክል ለሰላም ከሆነ። ያን ስል ብልጽግና ተመርጦ ያልመጣ ስለሆነ or ተመርጦ የመጣ ስለሆነ እያልኩ አይደለም። ከእሱ ጋር ምንም አይገናኝም። ቅድም እንዳልኩ ነው። ተመርጠህም ህጋዊ መብትህም ሆኖ ለሀገሩ ሰላምና ጥቅም ስትል የምትተወው ነገር ከሌለ ሰላም አይኖርም ብዬ ስለማስብ ነው። እሱ ስጋት ስላለኝ ነው። ዞሮ ዞሮ ገለልተኛ ወገን የሚለው ካላቸው ስጋት የመነጨ ነው የሚመስለኝ። እኔም የማምነው ገለልተኛ የሚለውን አምናለሁ፣ ግን ቅድሚያ ለሀገር ውስጥ አደራዳሪዎች መሰጠት አለበት ብዬ አስባለሁኝ። በጋራ ሆነ መምረጥ ሁሉ ይቻላል። ልክ ይሄ arbitration ምናምን ሲደረግ ሁልህም የራስህ የምታምንበትን ትመርጥና ከዛ በጋራ ትስማማላችሁ አይደል? ልክ እሱ አይነት አካሄድም መጠቀም ይቻላል በኢትዮጵያውያን። ይሄ ምንን ያስወግድልናል? የውጭ ጣልቃ ገብነት ምናምን የምንለውን ነገር ያስወግድልናል። ምክንያቱም የውጭዎቹ ሰዎች ሲመጡ የራሳቸውን interest ከማስጠበቅ አኳያ ስለሆነ የሚመጡት፣ አንዳንድ ጊዜ ፈንድም ይዘው ስለሚመጡ ገንዘቡን ያወጣው አካል dictate የማድረግ ባህሪ ስለሚኖረው በአገር ውስጥ ቢሆን የበለጠ ጥሩ ይሆናል ብዬ ነው የማስበው። ከተስማሙና አገሩን ሰላም ሊያረግ ከቻለ ግን በውጭም ቢሆን እኔ ግድ የለኝም። እንኳን በውጪ ከራሳቸው የፖለቲካ ፓርቲዎች ተውጣጥቶ አሁን ልክ እንደሚደረገውም የጋራ ምክር ቤቱ ራሱ ሰብስቦ ምናምን ካረጉትም ዋናው ውጤቱ ነው። ግን እስካሁን ባለን ልምድ ፖለቲከኞቹ የገቡበት ነገር በሙሉ የጉልበተኛው ውሳኔ ሆኖ ነው የሚያልቀው። ስለዚህ ብዙ ርቀት አያስኬደንም ብዬ ነው የማስበው። እና እነዚህ ትጥቅ የያዙ በፍልሚያ ላይ ያሉትንም ያካትት የሚለውንም እደግፋለሁ። እኛ ቆየን ይህን ስናነሳ፣ እኛ ቆየን ይህን ስናነሳ አይደል?
ሶስተኛው ነጥብ ማለት ነው።
ሲጀመር አገሩ እየታመሰ ያለው በዋናነት በታጠቁ ኃይሎች ነው። So እነዚህ የታጠቁ ኃይሎችን አስወግደህ ምን አይነት ብሔራዊ መግባባት ነው? በምን ላይ ነው የምትግባባው? የመጀመሪያው ነገር ሰላም ነው እኮ አይደል? ሁላችንም የምንፈልገው የትኛውም ፖለቲካ ፓርቲ አባል ሆነህ፣ የትኛውም ብሔር አባል ሆነህ፣ የትኛውም ክልል እየኖርክ፣ ምንም አይነት ጾታ ኖረህ ወይ ቀለም ወይም ሙያ በጋራ የምትፈልገው ነገር ምንድን ነው? ሰላም አይደለም? በጋራ የምንፈልገው ሰላም አለ። ሰላም ላይ ብሔራዊ መግባባት ያስፈልገናል። ከምንም ነገር በፊት ኢትዮጵያ በረሃብ በጥይት የሚሞት ሰው ሊኖር አይገባም ብለህ መግባባት አንድ ነጥብ ነው ብዬ ነው የማስበው። አንድ አጀንዳ ነው፣ ከሁሉም የሚቀድም አጀንዳ ነው። ስለዚህ መጀመሪያ እሱ ላይ መግባባት ይቀድማል እና ወደ ጎን የምትገፋው ካለ ይሄ በብሔራዊ መግባባት ያጸደካቸውን ሀሳቦች ተግባራዊ ለማድረግ ትቸገራለህ። ለምሳሌ ኢትዮጵያ በኢኮኖሚ እዚህ ደረጃ የደረሰች ብለህ ብታስብ እየተዋጋህ እንዴት ነው እዛ ደረጃ የምታደርሳት? በብድር መሳሪያ እየገዛህ እርስ በርስ እየተጨራረስክባት የምትፈልገው የኢኮኖሚ ደረጃ ላይ ትደርሳለች ወይ? የተረጋጋችና አንድነቷ የተጠናከረ ኢትዮጵያ ብለህ ብታስብ፣ ይሄ ቢሆን ልትስማማ የፈለግከው፣ እርስ በርስ እየተዋጋህ እንዴት አድርገህ ነው ብሔራዊ አንድነት የምታመጣው? ስለዚህ ከምንም ነገር በፊት ሰላም መጀመሪያ መቀመጫዬን አለች ዝንጀሮ እንደሚባለው መጀመሪያ ሰላም ላይ ነው መግባባት ያለባቸው ብዬ የማስበው። ሰላም ላይ ለመግባባት ደግሞ ነፍጥ ያነሳም ነፍጥ ያላነሳም ጋራ እያመመህም ቁጭ ብለህ መነጋገር ይፈልጋል። ለህዝብ ጥቅም ለሀገር ጥቅም ከሆነ የምናስበው እልሃችንን፣ ቁጭታችንን፣ ብስጭታችንን ዋጥ አድርገን አብሮ መቀመጥ ግድ ይላል ብዬ ነው የማስበው እና ከዛ ነው መጀመር ያለበት።
እሱን ያው መልሰዋል። ሌላ የቀረው በእስር ላይ የሚገኙ የሁሉም የፖለቲካ እስረኞች ተለቀው በውይይቱ ተሳታፊ እንዲሆኑ የሚል ነው አራተኛው። ይህን በተደጋጋሚ አንስተነዋል።
በጣም አንስተነዋል፣ ብዙ ጊዜ አንስተነዋል።
አሁን ድጋሚ
ምንም ጥያቄ የለውም። በፖለቲካ ምክንያት የታሰሩ ማናቸውም ኢትዮጵያውያን ከእስር መለቀቅ አለባቸው ብዬ አምናለሁ እኔም። ስለዚህ fair የሆነ ጥያቄ ነው ብዬ ነው የማስበው።
የኦፌኮ መግለጫ እንግዲህ ከሞላ ጎደል ይህን ይመስላል። ከዚህ ጋር አያይዘን እንግዲህ ሳምንቱን ተደጋጋሚ መግለጫዎች ሲወጡ ነበረ። አንደኛው ትላንት አመሻሽ ላይ ነው ያየው። ትላንት ከአመሻሽ ላይ ይመስለኛል የወጣው የጠቅላይ ሚኒስትሩ መልእክት ነው። ሰሞኑን እንደውም ጠቅላይ ሚኒስትሩ ድምጻቸው አልተሰማም ሲባል ስለነበረ ለዛ ምላሽም ይሆናል። የመረረውን ትግል ታግለን ጣፋጩን ድል እናጣጥማለን በሚል ረዘም ያለ መግለጫ አውጥተዋል። እዛ ላይ የአማራ ክልል ብሔራዊ ክልላዊ መንግስትም እንደዚሁ አጠቃላይ ሁሉም ነገር ወደ ጦር ግንባር አይነት ነገር መግለጫ ነው ያወጣው። የአማራ ብሔራዊ ክልላዊ መንግስት ያወጣው መግለጫ። የጠቅላይ ሚኒስትሩ መግለጫ አጠቃላይ ያለውን ሂደት እዚህ ጦርነቱ የሄደበትን ሂደት ከጅማሬው አሁን እስካለበትና ምን መደረግ እንዳለበት ጥሪ ነው ያስተላለፉት። አሁንም ጥሪ ነው ያስተላለፉት። እንግዲህ የጠላት ጥንካሬ ምንጭ የእኛ ድክመትና መዘናጋት እንደሆነ አውቀን ነቅተን ተባብረን ልንጠብቀው ይገባል ብለዋል። ብዛታችን ጥንካሬያችን የሚሆነው ተግባብተን በአንድ ስንቆም ነው ብለዋል። እንደገና በመካከላችን ሆኖ ለጠላት የሚሰራውን የህወሓት ወኪል በንቃት መከታተል ያስፈልጋል ሁሉም ዜጋ ከጸጥታ ኃይሎች ጋር በመሆን የጠላት ወኪሎችን ማጋለጥ ይገባዋል የሚል አለበት። በተቃራኒ ተግባሩን ትተን የምንጠይቅ ብቻ ከሆንን የድላችን እድሜ ይዘገያል ብለዋል። ይሄ እንደዚህ ያሉ እንትኖች አሉት። እያንዳንዱ ዜጋ ከእኔ ምን ይጠበቃል፣ እኔ ምን አደረግኩ ማለት አለበት። ስለዚህ ህዝባችን የክት ጉዳዩን ለጊዜው አቆይቶ ለማጥፋት የመጣውን አሸባሪውን ህወሓት ለመደምሰስና ወረራውን ለመቀልበስ ማናቸውንም መሳሪያና አቅም ይዞ በህጋዊ አደረጃጀት መዝመት እንዳለበት፣ ቁልፉ ጉዳይ በአንድነት መቆም፣ በጥሞና መደማመጥና ተቀናጅቶ መንቀሳቀስ ናቸው። እነዚህ አንኳር አንኳር ሀሳቦቹን ለመጥቀስ ብዬ ነው። ጫጫታና ማወናበዱ ቢበረታም ዛሬን በትኩረት እንድንቆም ያለ አንዳች ማመንታት ኢትዮጵያን በአንድነት ከጥቃት እንድንከላከል ጥሪዬን አስተላልፋለሁ ብለዋል። እንደዚሁ የዚሁ ሀሳብ ተመሳሳይ የሆነ እንደዚሁ ባለፈው ሳምንት የተደረገ በባህር ዳር ላይ አዲስ በአዋጅ የተቋቋመ አንድ እንትን አለ፣ ምክር ቤት መድረክ አለ። ያ መድረክ የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ የሚባል ነው። በፌዴራልና በክልል ያሉ አስፈጻሚዎች ተገናኝተው በዚህ በጦርነት ጉዳይ ላይ መክረው ይህን ጦርነት ወይም የሀገርን ህልውና ስጋት ላይ የጣለው ጦርነት እንዴት መቀልበስና ሰላም ማምጣት እንደሚቻል መክረው መግለጫ አውጥተዋል። ሌላው እንደዚሁ እንዳልኩ የአማራ ክልል ምክር ቤት እንደዚሁ እሱም ባለ 9 ነጥብ መግለጫዎችን እንትን ብለዋል። ሁሉም አንዳንድ መስሪያ ቤቶች አስፈላጊነታቸው እየተመዘነ የሚወሰን መሆኑ እንደተጠበቀ ሆኖ ማንኛውም የመንግስት ተቋም መደበኛ አገልግሎት አቋርጦ በጀቱን ጨምሮ ሁሉንም ነገር ሁሉንም አቅም አሁን ወደ ገጠመን ችግር ማዞር እንዳለበት፣ የመንግስት ተሽከርካሪዎች ወደዛ መሆን እንዳለበት፣ የግል ግለሰቦች በማንኛውም ጊዜ ሲጠየቁ ለዚህ መተባበር እንዳለባቸው፣ አመራሮች እስከ ጦር ግንባር ድረስ በመሄድ አመራር መስጠት እንዳለባቸው፣ የመንግስትና የግል መሳሪያ የታጠቀ ሰው ቢችል ራሱ የማይጠቀምበት ከሆነ ለሌሎች እንዲሰጥ እና ደጀኑ ህዝብ ደግሞ ሎጂስቲኩን በማጠናከር እንዲጠይቅ እንደዚህ ያሉ ጥሪዎች ተላልፈው ነበር። እዚህ ላይ ጀነራል የምትለው ነገር ካለህን በልና ከዚህ ጋር ተያይዞ እንደዚሁ በስተመጨረሻ በማህበራዊ ሚዲያ ላይ የተነገረ አንድ ነገር አለ። እስቲ።
እውነት ለመናገር ደከመኝ ደከመኝ። እኔ አሁን ጠቅላይ ሚኒስትሩ ያሉት፣ የአማራ ክልል ፕሬዚዳንት የተናገሩት፣ የአማራ ክልል መግለጫ ምናምን እያልኩ ዝርዝር መናገር ሰለቸኝ፣ ደከመኝ። ምንም ጥቅም የለውም። ጠቅላይ ሚኒስትሩ ከተናገሩት አንድ ነገር ላይ ብቻ መናገር እፈልጋለሁ። እኔ ምን ሰራሁ? አዎ፣ እኔ ምን ሰራሁ? ሁሌ ራሴን የምጠይቀው ነገር ነው። እኔ ምን ሰራሁ? እኔ በለው አላልኩም። ከመጀመሪያም እኔ ጦርነቱ ከመነሳቱ በፊት ጀምሮ በሰርገኛ ወጎች አይደለም፣ አንተ ታስታውሳለህ፣ ሰርገኛ ወጎች ሬዲዮ እያለ ስለ ሰላም 2 ዓመት 3 ዓመት ይሆነናል አይደለም ስንወተውት ስለ ሰላም፣ ስለ ብሔራዊ መግባባት ብዙ ብለናል። ደክሞኛል። መጽሔት 2011 ላይ ቁም ነገር መጽሔት ላይ እየጻፍኩኝ ኮፒ እንደውም ለጠቅላይ ሚኒስትር ቢሮ ሁሉ ልክ ነበረ ስለ ሰላም። ከዛ ሰርገኛ ወጎች ላይ በተደጋጋሚ ሰርተንበታል። ፍትህ መጽሔት ላይ ጦርነቱ ከመነሳቱ በፊት ጽፌያለሁ። መንግስት እየሄደበት ያለው መንገድ ትክክል እንዳልሆነ፣ ህወሓትን ለማጥፋት በሚል አገሩን chaos ውስጥ እንዳይከተው አስቀድሜ አስጠንቅቄያለሁ። ህወሓትን በመፍራት or ህወሓትን በማክበር አይደለም፣ ኢትዮጵያን በማለት ነው። በየትኛውም የፖለቲካ አመለካከት ይሁን የትኛውም ሰው እንዲኖርና እንዳይኖር የመወሰን ስልጣን ማንም የለውም። ኢትዮጵያ የጋራችን መሆን ካለባት አንዱ ሌላውን እንዲኖር መፍቀድ አለበት።
አጠፋለሁ ብለህ ስትነሳ አጠፋለሁ ያልከህ ደግሞ ሊያጠፋህ የሚችልበት እድል አለ። ሁልጊዜ አጥፊ መሆን አይቻልም፣ ጠፊም መሆን አለ። ሲቀጥል መጨረሻ ላይ በድል የምታጠናቀቀው ጦርነቱን አንተ ብትሆንም ብዙ ሰው ገብረህ ከሆነ አሁንም ኪሳራ ነው፣ ምንም ለውጥ የለውም። ማን ያሸንፋል አይደለም ጥያቄው፣ ስንት ነፍስ ይቀጠፋል ነው ሊያስጨንቀን የሚገባው። ይሄ የወኔ ጉዳይ አይደለም፣ የበላይነት ጉዳይ አይደለም። ሁኔታዎችና ጊዜ እና የምትጠቀምበት መሳሪያ፣ የተነሳበት ዓላማ ምናምን የመሳሰሉት አንድ ላይ ሲገጥሙ ነው አንዱ ወገን የበላይ አንዱ ወገን የበታች የሚያደርገው። ለዘላለም የበላይ ሆነህ ትኖራለህ ማለት አይደለም። የትኛውም ወገን ቢያሸንፍ ያለ አግባብ ከሆነ ያሸነፈው ለዘላለም ያለፉት 27 ዓመት ምስክር እኮ ነው አይደል? አራት ፖለቲካ ፓርቲዎች በጋራ የመሰረቱት ኢህአዴግ ኢሰፓን አግሎ፣ ደህንነቱን አግሎ፣ መከላከያ ሰራዊቱን አዋርዶና አግልሎ የጥቂቶች መድረክ ፈጥሮ የመሰረተው መንግስት መጨረሻ ላይ ምን እንዳመጣ እኛ ሳናልፍ እያየን ነው እኮ አይደል? ይሄኛው generation ሳያልፍ እያየን ነው። So አሁንም በተመሳሳይ መንገድ የሚሄድ ካለ ዘለቄታ እንደሌለው ጥሩ ማሳያ ይመስለኛል። ስለዚህ ጦርነት ምን ይጠቅማል? Why that የሀሳብ መሸናነፍን ቅድሚያ ማንሰጠው? በጦርነት ደግሞ ብለህ ካመንክ የኃይል የበላይነት ይዘህ በአጭር ጊዜ በብቃት ተወጥተህ አንጻራዊ ሰላም፣ ሰላም አልለውም እኔ ግን አንጻራዊ ሰላም ቢያንስ የበላይነት ይዘህ ቢሆን understand ላደርግ እችላለሁ። ህግ ማስከበር ብለህ የጀመርከውን ዘመቻ አማራ ክልል ላይ አቁመኸው የፌዴራል መንግስቱ ሳይሆን የአማራ ክልል ዕዳ ማድረግ ተገቢ ነው ወይ? አሁን ክተት የሚለው የአማራ ክልል ነው። የኢትዮጵያን ህልውና አደጋ ላይ የሚጥል ኃይል ነው አደለ እየመጣ ያለው የተባለው። So የኢትዮጵያ ህልውና አደጋ ላይ ሲወድቅ ሶማሌ አያገባውም። አፋር ያው ጦርነቱን ስለቀመሰው ራሱ fight እያደረገ ነው። ጋምቤላ አይመለከተውም፣ ኦሮሚያ አይመለከተውም፣ ሌሎች ክልሎች አይመለከታቸውም። የአማራን ህዝብ ከሊቅ እስከ ደቂቅ ጦር መሳሪያ ይዘህም ሳትይዝም ውጣ ከማለት ይልቅ ከየክልሉ የታጠቀ ሰራዊት አውጣተህ መዋጋት አይሻልም ወይ? ግድ ከሆነ ጦርነቱ ማለት ነው። Why that አማራ ለብቻው እንዲወጣው የሚፈለገው ትክክል ነው ወይ ነው የኔ ጥያቄ። ይሄ ዝርዝር እንትናቸው ውስጥ መግባት አልፈልግም። አማራ በትክክልስ የሚጠብቀው የሚመራው ኃይል አለ ወይ እንደ መንግስት ሆኖ? እሱን ነው መጠየቅ የምፈልገው። ለምንድን ነው የአማራ ክልል ጦርነት የሚሆነው? ለምንድን ነው የትግራይና የአማራ ጉዳይ የሆነው ነው የምጠይቀው። ልክ ነው ወይ? እንትኑ የጦርነቱ አስፈላጊነት አላስፈላጊነት እስከ ዛሬ ብዙ ብያለሁ። ግን አስፈላጊ ነው ብለህ ደግሞ ካመንክ፣ የኢትዮጵያ ህልውና ጥያቄ ነው ካልክ፣ የኢትዮጵያ ህልውና አማራ ለብቻው የሚያገባው ምን ስለሆነ ነው?
መከላከያው አብሮ አለ እኮ፣ መከላከያ እየተዋጋ አይደል?
No, no, no፣ መከላከያ ብቻ አይደለማ።
መከላከያው ላይ ሌሎችም
No፣ ህዝባዊ ይሁን ተባለ እኮ፣ አልሰማህም እንዴ? ህዝባዊ ይሁን ተባለ እኮ። ባህር ዳር ላይ ተሰብስበው ህዝባዊ ማድረግ አለብን፣ በመደበኛ ውጊያ አያዋጣም ተባለ።
በመደበኛው
አደረጃጀት አያዋጣም
ስለማይቻል።
ስለዚህ አሁን ህዝባዊ ልታደርገው ከሆነ ህዝባዊ መሆን ያለበት በኢትዮጵያ ደረጃ ነው እንጂ በአማራ ክልል ደረጃ ነው ወይ ነው የኔ ጥያቄ። ለምን
ይሄኛው ጥሪ እሱን ለማድረግ አሁን የጠቅላይ ሚኒስትሩ ጥሪ እሱን ለማድረግ ነው
እኮ። ስለዚህ መላ ኢትዮጵያን ነው ማንቀሳቀስ ያለብን። ምን ማለት መሰለ፣ ልክ እንግዲህ ለማነጻጸር ቢከብደኝም ሶማሌ ሲመጣ ከየክልሉ ሚሊሻ አውጣተህ እንዳሰማራኸው ነው መሆን ያለበት አይደለም። እኔ ከውጭ ኃይል ጋር የሚደረግ ጦርነት ስላልሆነ እዛ ጋር ከመድረሳችን በፊት ሌሎች መንገዶች አሉ ብዬ አምናለሁ። አሁንም ሰላማዊ የድርድር መንገድ መከተል የመጨረሻውን ኢትዮጵያዊ እንዳይሞት ማድረግ ተገቢ ነው ብዬ አምናለሁ። ለምን በትግራይ በኩልም የሚወድቀው በቀሪው የኢትዮጵያ በኩልም የሚወድቀው ኢትዮጵያዊ ነው። ስለ ኢትዮጵያ ከሆነ የምናስበው የትኛውም ሰላማዊ ህይወት ሰላማዊ ህይወት ብቻ አይደለም፣ ዓላማው ልክ ነው ብሎ በግራም በቀኝም ተሰልፎ የሚወድቀውም ቢያንስ የአንደኛው ወገን ልክ አይደለም ብለን ስለምናስብ ሁለቱም ወይ ሁለቱም ልክ አይደሉም፣ ሁለቱም ልክ አይደለም፣ ወይ አንዱ ልክ ነው አይደል? ወይ ደግሞ ሁለቱም ልክ ናቸው። ስለዚህ በየትኛውም ምክንያት ቢሆን ከዛም ከዚህም የሚወድቀው ነፍስ ኢትዮጵያዊ ስለሆነ ቀጣዩ ህይወት ከመቀጠፉ በፊት የእስከዛሬው በቃን ብለው ቁጭ ብለው በሰላማዊ መንገድ መደራደር ተገቢ ነው ብዬ አስባለሁ። በነገራችን ላይ ይህን ስናገር ከዚህ ቀደም መንግስት በተደጋጋሚ ሲለምን እናቶች በእንብርክክ እየሄዱ አይቻለሁ። እሱ አይደለም መደራደር ማለት፣ እሱ አይደለም። እኔ እሱን አይደለም እያልኩ ያለሁት። ሲቀጥል ማን ነበር እምቢተኛ መናገር እችላለሁ። ነገሮችን ላለማባባስ ዝም አልን ማለት አናቅም ማለት አይደለም። ይሄ ዝም ብለህ እንትን እየመረጥክ በሰማኸው መረጃ እየመጣህ ከሰለሞን ጋር መሟገት አይደለም። ጦርነቱ አስፈላጊ ነው አምንበታለሁ የሚል ሰው ጦር ሜዳ ነው ያለው፣ ህይወቱን እየገበረ ነው ያለው። Social media ላይ እና ከኔ ጋር አይደለም fight ማድረግ ያለበት ማንም ሰው። ትክክለኛ ጦርነቱን የሚያምን ከሆነ ይሂድ ወደ ግንባር ጠመንጃ ታጥቆ። እኔ ስለማላምን አልሄድም። በቃ ከማንም ጋር የመዋጋት ፍላጎት የለኝም። እኔ እውነቱን እየተናገርኩ ነው። አንተ ተደብቀህ ቤት እያደርክ ሰውን ዝመት ታጠቅ ምናምን እያሉ መገፋፋት ነውር ነው፣ ነውር ነው። በጦርነቱ የሚያምን ሰው ጦር ሜዳ ላይ መገኘት አለበት። እንደዛ ነው እኔ ማምነው። ከተማ ቁጭ ብሎ በየፌስቡኩ እያውደለደለ የንጹሐን ደም እንዲፈስ መገፋፋት ተገቢ አይደለም። ለመንግስትም ቢሆን አይጠቅመውም። ለመንግስትም ቢሆን ተው፣ ረጋ ብለህ አስብ፣ ያም ይሄም ያንተ ዜጋ ነው ብሎ የሚናገር ሰው ነው ትክክል ብዬ ማምነው። ምክንያቱም መንግስት የማን መሪ ሊሆን ነው ሰው በእርስ በርስ ጦርነት ካለቀ በኋላ? ትክክል አይደለም። ስለዚህ በተቻለ መጠን አሁንም I know ረፍዷል። አንደኛቸው ወይ ሁለቱም ወገኖች ካልወጣልን ብለው እንደሚያስቸግሩ አውቃለሁ። ግን still አሁንም የመደራደር የሰላም እድል አለ ብዬ ነው ማምነው። ካለበለዚያ ምንድን ነው የሚሆነው ነው? ምንድን ነው ያለን አማራጭ? እየተጠፋፋን እንቀጥላለን።
እሺ፣ ከዚሁ ጋር ተያይዞ አንድ ሀሳብ እናንሳና እንቀጥለው። ምንድነው እዚህ ጋር የምናነሳው ሀሳብ? አሁን አንዱ ከአንዱ ጋር ይደጋገፋል። አሁን እዚህ ጋር አንዳንድ ሰዎች ምን ይላሉ? ህወሓት በሀሰተኛ ፕሮፓጋንዳ የትግራይን ህዝብ አሳስቶ ስላሳመነው አሁን ህዝባዊ አድርጎ ጦርነቱን ከህፃን እስከ ሽማግሌ ድረስ ተሰልፈው ነው ለጥፋት አነሳስቶታል። ለዚህ ነው አሁን ህዝባዊ ማድረግ ያለብን የሚል አለ። ከዛ ደግሞ አሁን ትላንትና፣ በተለይ ትላንትና ሙሉውን ቀን ያየሁት አንዳንድ እኔ አደገኛ አደገኛ ብዬ የማስቀምጣቸው ሀሳቦች ናቸው። በማህበራዊ ትስስር ድረገጾች ላይ ያየሁት ነገር አለ። እዚህም መሀል ሀገርም ሆኖ በተለይ ደሴ ምናምን ላይ በሆነው ነገር የትግራይ ተወላጆችን አንድ ሲያወዛግብ የነበረው እንደውም ወደ concentration camp መግባት አለባቸው የሚል ጽሁፍ እየተሰራጨ ነበረ። ሀሳቡ ዝም ብሎ የሚመጣ አይመስለኝም። እናም አደገኛም ነገር ነው። ዝም ብለህ አንዱን ከአንዱ ልለይ የምትለው ነገር አይደለም። አብረን የምንኖር አሁን አንዳንድ ሰዎች እንደዚህ ተዋልደናል፣ እንደዚህ ሆነናል የሚለውን ሀሳብ ሁሉ ወደዛ ጣሉና የሚሉ አሉ። ስለ በአንድ በኩል ስለ እርቅ፣ ስለ መግባባት፣ ስለ ሰላም እናስባለን፣ እንነጋገራለን። በሌላ በኩል ደግሞ አሁን እጃችን ላይ ያለውን ችግር እንደገና ወደ ታች አውርደን ሌላ ሌላ አይነት ነገር እየተፈጠረ ነው። አንድ በሩዋንዳ እንትን ላይ የተጻፈ መጽሐፍ ትላንትና ትንሽ ስሜቴም ጥሩ አልነበረም እና ይህንንስ እንዴት ነው ትንሽ ሰፋ አድርገህ በዚህኛው ላይ የምትልበት?
መጀመሪያ ካነሳኸው እንጀምርና ህወሓት በሐሰተኛ ፕሮፓጋንዳ የሚያሰልፋቸው ምናምን በጣም ሁሌ የምንሰማው ነው። ምን ማለት ነው? ለምንድን ነው ሐሰተኛ ፕሮፓጋንዳን አንተ እውነተኛ ፕሮፓጋንዳ ሰርተህ መቀልበስ ያቃተህ? እሱ ነው የኔ ጥያቄ። እሺ፣ ህወሓት ሐሰተኛ ፕሮፓጋንዳ ነግሮት የትግራይ ህዝብ ሳይገባው ነው አብሮት የተሰለፈው ብለህ ካሰብክ ለምንድን ነው እውነት ይዘህ ይህን ሐሰተኛ ፕሮፓጋንዳ ማሸነፍ ያቃተህ? እሱ ነው ጥያቄው።
እንደሱ አይነት ሀሳብ ተምኔታዊ ነው ይባላል ብዙ ጊዜ እንደዚህ ስታነሳው።
ተምኔታዊ አይደለም። እውነቱን በግልጽ ልትነግረው ከቻልክ። አሁን እኮ ትልቁ ጥያቄ ቀደምም ደጋግሜ የማነሳው ሌላም ጊዜ አንስቼው ማቀው በህዝብ ዳኝነት ያለማመን ችግር ነው የኢትዮጵያ ችግር፣ መሰረታዊ ችግር። ህዝቡ የመጨረሻ የሰይጣን ቁራጭም ሆነ ይወክለኛል ካለ በቃ ትወክለዋለህ። አንተ ማነህ ከውጭ ሆነህ የእንትናን ማህበረሰብ የትግራይን ብቻ አይደለም ሌላም ቦታ እንደዚሁ ትንሽ አመጽ ያለ ኃይል ካለ እሱ የእንትንን ብሔር አይወክልም፣ የእንትን ማህበረሰብን አይወክልም። ይሄን ለማለት who are you? የማይወክለው ከሆነ እኮ ራሱ አንቅሮ መጥፋት አለበት አይደለም? ያን እድል ልትሰጠው ይገባል ለዛ ማህበረሰብ። ምን ብትበድለው ወይም ምን ቢደርስበት ነው ከእነሱ ጋር የተሰለፈው ብለህ ነው መጠየቅ ያለብህ። ለምንስ ነው እውነተኛ ፕሮፓጋንዳ ሰርተህ ሐሰተኛ ፕሮፓጋንዳ መቀልበስ ያቃተህ? ሐሰተኛን በ quotation አስቀምጠ ነው ማለት ነው። ማነው ሐሰተኛ? ራሱ የሚያነጋግር ነው። ማነው እውነተኛው እና ማነው ሐሰተኛው? እሱ በራሱ ያከራክራል። ግን እውነተኛው ሐሳብ ወይም ፕሮፓጋንዳ ያለው ከትግራይ ውጪ ካሉት ኃይሎች ጋር ከፌዴራል መንግስቱ ጋር ነው ብለን እንመንና why ለምንድን ነው መቀልበስ ያቃተው ነው የኔ ጥያቄ። ሁልጊዜ በሐሰተኛ ፕሮፓጋንዳ ተታለው እንጂ እያልክ መቀጠል አለብህ ወይ? ራስህን መጠየቅና ማየት አይገባህም ወይ ነው ለመጀመሪያው ጥያቄ ላነሳኸው።
አሁንም እሱ ነገር የሚያፈርሰው ሌላ ነገር ልንገርህ፣ ምንድን ነው? እንደዛ በሀሰተኛ ፕሮፓጋንዳ አምጥቶ አሰለፈ። በዚህ በኩል በመንግስት በኩል የኢትዮጵያን ሕልውና እንዲያስቀጥል ያለው የሚጠበቅበት ጥሪ የሚደረግለት በዛ መጠን አልተረዳውም ደግሞ የሚባል ነገር አለ።
ለምንድን ነው የመረዳት ችግር አለበት እያልክ ነው
እኔ አይደለም የሚባለው ነገር
ወይስ የአስረጂው ችግር ነው? አይ እንደዚህ የሚሉ ሰዎች ይሄ ቆይ እንደዚህ
የመጣውን ችግር በዛ መጠን
የሚሉ ሰዎች መጀመሪያ መመለስ
ተረዳነው ወይ ብለው question ያደርጋሉ።
ያለባቸው ያ የሚሉት ማህበረሰብ እየናቁት ነው። የመረዳት የአቅም ችግር አለበት ወይስ እነሱ የማስረዳት የአቅም ችግር ስላለባቸው ነው? እሱ መመለስ አለበት። ሀሳቤ ግልጽ ይመስለኛል አይደል? Why ለምንድን ነው ያ ማህበረሰብ ስለማይገባው ነው ወይስ እነሱ የማስረዳት ብቃት ስላነሳቸው ነው ብለው መጠየቅ አለባቸው። እነሱ የማስረዳት ብቃት ካላቸው ማህበረሰቡ የመረዳት ብቃት ያንሰዋል ብዬ አላስብም። ስለዚህ ካመነበት ደግሞ ምላሽ ለመስጠትም ወደኋላ ይላል ብዬ አላስብም። ስለዚህ ማጋ ነው ችግሩ? ሐሰተኛ ፕሮፓጋንዳ ይናገራል የሚሉት አካል ጋር ወይስ ሐሰተኛ ፕሮፓጋንዳውን መቀልበስ ያቃታቸው እነሱ ጋር ነው ጥያቄው። ሲቀጥል ምንድን ነው እያስታጠቁት ያሉት? በኋላ ያነሳኸው ለምሳሌ የእንትንን ማህበረሰብ የትግራይን ግልጽ ምንም እንትን ምናምን አያስፈልገውም። የትግራይ ተወላጅ የሆኑ ሰዎችን በአጠቃላይ ወደ አንድ ማቆያ ቦታ ማቆየት ያስፈልጋል። ከ TPLF ጋር ቢገናኙም ባይገናኙም እኮ ነው። ቢያንስ ከሁለት የማህበረሰብ አንቂ ነን የሚሉ ሰዎች ጽሁፍ ውስጥ አይቼዋለሁ። ይሄ ከዛ ተራገበ፣ በቃ share እየተደረገ ምናምን ሁለቱ ሰዎች ያንሱት እንጂ በጣም ብዙ ሰው ነው ሲቀባበለው የነበረው። ምንድን ነው ዓላማው? ምንድን ነው የሚጠቅመው? አሁን ማሰብ ካለብህ እየተዋጋህ ያለው ከሌላው የኢትዮጵያ ክፍል ጋር ነው። ሌላው የኢትዮጵያ ክፍል ደግሞ ከዚህኛው የኢትዮጵያ ክፍል የሄዱ ኢትዮጵያውያን እንዳሉ አብረህ ማሰብ አለብህ። ከዛ ብቻ አይደለም ሰው ወደዚህ የመጣው፣ ከዚህም ወደዛ ሰው ሄዷል። ስለዚህ ለነዛ ሰዎች አታስብም? ምን አይነት አስተሳሰብ ነው? የሚያናድደው ደግሞ ዝም ብሎ የከተማና የፌስቡክ አውደልዳዮች ናቸው ይህን የሚሉት። ችግሩ ላይ ያለ እየተዋጋ ጥይቱ በጆሮ ግንዱ ያለፈ ሰው ቢል እረዳለሁ። ለምን ብስጭት ውስጥ ሆኖ ነው። በተረጋጋ ሁኔታ ውስጥ ቁጭ ብለህ በሞቀ ቤት ውስጥ ተቀምጠህ ምናልባትም ምቹ በሆነ ሆቴል ውስጥ አርፈህ የምትናገረው ሲሆን ያጸይፋል፣ ደስ አይልም፣ ያማል። ምን ያክል ኢሰብአዊ እንደሆንክ ነው የሚያሳየው። የሩዋንዳው እኮ ያ ሁሉ ብጥብጥ በአንድ የሬዲዮ ጣቢያ ተመሳሳይ ስህተት ነው። አስብ። አሁን እንዳለ ማህበራዊ ሚዲያ ተመሳሳይ ስህተት እየሰራ ነው። ወዴት እየሄድን ነው? ኢትዮጵያ ለማን ነው የምንፈልጋት? አልገባኝም። At the end of the day ሰው እንዲኖርባት አይደል እንደ ኢትዮጵያ የምትፈለገው? ሰውና በቃ ተነጋግረህ ተከባብረህ መስማማት ግድ አይደለም። የሀሳብ ልዩነት or የአቋም ልዩነት ካለ ጋር በሙሉ መጠፋፋት ግድ አይደለም። ሰው ተከባብረህ መኖር ለምንድን ነው የሚያቀትህ? ለዚህ ነው አየህ እነዚህ በጥባጭ ላለፈው 50 ዓመት ኢትዮጵያን ሲያምሱ የነበሩ ፖለቲከኞች quarantine መደረግ አለባቸው የሚል ተደጋጋሚ ሀሳብ አለ። እነሱ quarantine እንደሆነው ኢትዮጵያ ከነሱ ይበልጣል። የኢትዮጵያ ሕዝብ ከነሱ ቁጥር የኢትዮጵያ ሕዝብ ምንም አይገናኝም። ሰው ትንሽ እረፍት ያርጉ ካቃታቸው፣ ተነጋግረው መፍታት ካቃታቸው ሌላ መነጋገር የሚችል ኢትዮጵያዊ ብዙ አለ። በሌላ አማራጭ መሞከር አለብን ብዬ ነው የማስበው። እና ይሄ የበለው በለውና የመጠፋፋት ፖለቲካ እኔ መጨረሻችን ያሳስበኛል። I'm frustrated፣ በጣም ይጨንቀኛል። አሁን ሳስብ ጦርነቱ አካባቢ ያሉትን ሰዎች አስባቸው እስቲ። ይሄን የሚሰማ ኃይል የሚወስድባቸውን እርምጃ አስበው። አንተ አይደለህም ምላሹን የምትቀበለው፣ ምላሹ የሚቀበለው ሌላው ህዝብ ነው። አንተ ትለፈልፋለህ፣ የሚሞትና የሚደማ ሌላ ህዝብ ነው። Is it fair? ልክ ነው። So ልናስብ ይገባናል። በተቻለ መጠን ሰው እንዴት ነው ሞኝ መሆን ካለብህም የሰላም ሞኝ ይሻላል። ከምሬ ነው የምነግርህ። አሁን አንዳንድ ሰዎች ቅድም ያነሳ ሆኖ ሞኝ የምመስላቸው ሰዎች፣ ሞኝ አይደለሁም። በተግባርም ላሳየህ እችላለሁ ሁኔታዎች ሲመጡ እውነተኛ የሰላም አማራጮች አሉ ብዬ የማምን ሰው ነኝ። የሉም ከሆነና እኔ አሉ ብዬ የማምን ከሆነና ሞኝ ከሆንኩም በቃ የሰላም ሞኝ አይሻልም? የገዳይ ብልጥ ከመሆን የሰላም ሞኝ መሆን ይሻላል። ይሄን ነው ምለው።
ወደ ሌላው ጉዳያችን እንግዲህ ያቺ አሜሪካ ናት እንደተለመደ። የአሜሪካ ውጭ ጉዳይ መስሪያ ቤት ቢሮ አንድ መግለጫ አውጥቷል። ከትናንት በ30 ነው፣ October 30 ባወጣው መግለጫ ላይ፣ ከዛ በፊት ባለፈው ሳምንት የሚወጣ ነበረ። ባለፈው ተነጋግረናል እሱን ነገር አይደል?
የትኛው?
ባለፈው ሳምንት ምንድን ነው ሴኔቱ ተነጋግሮበት
HR 445።
አራት ምናምን፣ አዎ።
45።
እሱን አንስተናል አይደል?
አላነሳ ነውም በቀጥታ።
አላነሳ ነውም። Okay። ከእሱ ጋር ተያይዞ የምናነሳቸው ነገሮች አሉ። እዛ ላይ የተዘረዘሩ መግለጫዎች ነበሩ። እሱ ማለት ከዚህ በፊት May 2021 ላይ ነው።
SR 97 ጋር ቀጣዩ part ነው።
በቃ አዎ፣ እሱን ወደ የሚቀጥለው እንትን endorse ነው ያደረጉት መሰለኝ፣ በድምፅ እንዲቀርብ አይነት ነገር።
ህግ ሆኖ እንዲወጣ ማለት ነው።
አዎ። ከዛ በኋላ ግን የዛ ይሄን ሀሳብ ያንን resolution draft ካደረጉት መካከል እኚህ ከረን ባስ የሚባሉት ወይዘሮ አሉበት። አንዷ እሳቸው ናቸው። እሳቸው ከዛ እዛ ላይ ከተጠቀሱት በተለየ ነው በራሳቸው የራሳቸው የማህበራዊ ትስስር ገጽ ላይ ያሰፈሩት ነገር አለ። አይተው ከሆነ እሱ አንድም ብዙ መገናኛ ብዙኃን ላይ I think አሜሪካ እንደሚመስለኝ አሜሪካ በአቋሟ ትንሽ የመለሳለስ ነገር እውነቱን እየተረዱት ነው፣ መለሳለስም እያሳዩ ነው የሚል ነገር አይቻለሁ። በዜና ምናምን ሲነገር ሰማሁ። ሴትዮዋ እዛ ላይ የገለጹት ነገር አለ። እሱን አይተው ከሆነ በሱ አንድ ሁለተኛ አሁን የወጣ መግለጫ አለ እንደገና በ30 October 30 ያወጡት መግለጫ ላይ ያው እንደተለመደው አሜሪካ በሰሜን ኢትዮጵያ እየተካሄደ ያለው ግጭት በከፍተኛ ሁኔታ አሁንም እንደሚያሳስባት እና በድጋሚ በድጋሚ ከዚህ በፊት ያወጡትን የተናገሯቸውን ነገሮች በድጋሚ እንዳሳሰቡ እንደጠየቁ፣ ያም ማለት ህወሓት ከአማራና ከአፋር ክልል እንዲወጣና ወደ ደሴና ኮምቦልቻ ከተሞች የሚያደርገውን ግስጋሴ እንዲገታ፣ እንደዚሁ የኢትዮጵያ መከላከያ ሰራዊት መቀሌና አካባቢውን ላይ የሚያደርገውን የአየር ድብደባ በጣም እያሳሰበው ስለሆነ እሱን በአጥብቀው እንደሚቃወሙ ገልጸዋል። እዚህኛው እንትን ላይ በዋናነት ሌላ ደግሞ የጠቀሱት ምንድን ነው? እዚህ መግለጫ ላይ ለዚህ ችግር ወታደራዊ መፍትሄ እንትን አይደለም፣ እንደማይበጅ፣ በወታደራዊ መፍትሄ ብቻ የሚፈታ ባለመሆኑ ሁሉም የግጭቱ ተሳታፊዎች ተኩስ አቁመው ያለ ቅድመ ሁኔታ ወደ ድርድር እንዲመጡ ያሳስባል። ከዚህ ውጭ የአሜሪካ መንግስት አሁንም ቢሆን ኢትዮጵያ ውስጥ በየትኛውም አካባቢ፣ በአማራም፣ በአፋርም፣ በትግራይም፣ በየትም አካባቢ ለሚደርሱ ለሚያስፈልጉ ሰብአዊ እርዳታዎችን ለማድረስ ፍላጎትና ቁርጠኝነት እንዳለው የሚገልጽ መግለጫ ነው።
በነገራችን ላይ
አንድ ላይ አድርገን
በነገራችን ላይ አሁን ያወራው የካረን ባስ ማህበራዊ ሚዲያቸው ላይ የለጠፉት የራሳቸው reflection ነው እንጂ የአሜሪካን የምክር ቤቱ አቋም አይደለም።
የሴኔቱ አቋም
አይደለም። የ House of Representatives ውስጥ እሳቸው የሚመሩት ቋሚ ኮሚቴ ያሳለፈው resolution እሱ አይደለም። እሳቸው resolution ኑ ከተላለፈ በኋላ ወጥተው በራሳቸው ማህበራዊ ሚዲያ ላይ ነው ይሄ TPLF ይውጣ ምናምን ምናምን፣ ተጨማሪ አሜሪካ ተለሳለሰች ተብሎ የሰማነው ዜና እሱ ነው። እሱ የአሜሪካ አቋም አይደለም፣ የካረን ባስ አቋም ነው። የአሜሪካ አቋም የበፊቱ አይነት ነው። ምንም የተቀየረ ነገር የለም። HR 445 ላይ ሁሉንም ጥቃቶች፣ በሰብአዊ መብት ላይ የሚደርሱ ጥሰቶች የመሳሰሉትን ማውገዝ 445 ላይ የተጠቀሰው ማለት ነው። የኢትዮጵያ መንግስት የኤርትራ እና ለኢትዮጵያ መንግስት ደግሞ የኤርትራ ጦር ከትግራይ እንዲወጣ የጠየቁበት፣ ከዛ ደግሞ ሁሉም ተዋጊዎች ግጭቱን እንዲያቆሙ፣ እነዚህም የኢትዮጵያ ታጣቂ ኃይሎች እና ሌሎቹንም ተዋጊ ኃይሎች ጦርነቱን እንዲያቆሙ የሚጠይቅ ነው እና በደረሱ የሰብአዊ መብት ጥሰትና ጥቃቶች ላይ የማጣራት ሂደት እንዲደረግ፣ በነጻና ገለልተኛ ወገን እንዲደረግ፣ ሁሉም ወገኖች እንዲተባበሩ የሚጠይቅ፣ ሰብአዊ እርዳታ ያለምንም እንቅፋት ለሁሉም መዳረስ እንዲችል የመሳሰሉት ነው የጠየቁት። አዲስ የአማራ ልዩ ኃይል፣ የትግራይ የ TPLF እና የኢትዮጵያ መከላከያ ኃይል እርስ በርስ የሚያደርጉትን ግጭት እንዲያቆሙ፣ ተኩስ አቁም እንዲያደርጉ፣ በቃ ይሄ ነው የጠየቁት እና አዲስ መለሳለስ እኔ አላየሁም። በጦርነት የሚገኝ መፍትሄ እንደሌለ ነው አሁንም አሜሪካኖቹ እያስረገጡ እየተናገሩ ያሉት። Secretary ብሊንከንም የለቀቁትን የትዊተር መልእክታቸውን አይቻለሁ። ሌላውን እንተወውና ዋናው እኔ ልጠቅስ የምፈልገው አሁንም በጦርነት የሚገኝ መፍትሄ ስለሌለ ወደ ተኩስ አቁም፣ ያለምንም ቅድመ ሁኔታ ወደ ተኩስ አቁም ግቡ የሚል ነው የአሜሪካ አቋምና የተቀየረ ነገር የለም። ሚዲያ ላይ ስንሰማ የነበረው የጠቀስካቸው ወይዘሮ የግላቸው ሀሳብ ነው። የተለያዩ lobby group ኦች አሜሪካን ሀገር የሚኖሩ ኢትዮጵያውያን ብዙ ጥረት አድርገዋል እንደዛ አይነት ሀሳብ እንዲይዙ። ያንን ሀሳብ ግን ምክር ቤት አቅርበው ማጸደቅ አልቻሉም። ሴትዮዋ የግል ሀሳባቸው ነው። እሳቸው የሚመሩት ቋሚ ኮሚቴ ውስጥ እሳቸው የያዙትን አቋም አላጸደቀም። ስለዚህ የአሜሪካ መንግስት አቋም የእሳቸው ሳይሆን በምክር ቤት ደረጃ የጸደቀው ነውና አሳሳች መረጃ ነው እየተሰራጨ ያለው ብዬ ነው የማስበው።
ተስፋ ይታያል ወደፊት ይሄን ነገር ገፍቶ ከሚል ግምት እንዳይሆን
ሲቀጥል በነገራችን ላይ በነገራችን ላይ የትኛውም በምክር ቤትም አረጉት በግላቸውም አረጉት እሱ አይደለም ለኛ የሚጠቅመን። አሁን ጣልቃ አይግቡብን አይግቡብን እያልን በዚህ ጋር መፈክር እያሰማን ከዛ ደግሞ ትንሽ ወደኛ ያደሉ ሲመስለን ደግሞ ብራቮ ምናምን ብለን የምንጨፍር ከሆነ በጣም አሳፋሪም ልክም ያልሆነ ነገር ነው። እሱ አይደለም ጥያቄው። At the end of the day ምንድነው የሚበጀን ነው። ቁጭ ብለን ተነጋግረን ተኩሱን ማቆም ነው። ምንም ጥያቄ የለውም። ይሄ በቃ አሜሪካኖቹ ቢደግፉትም ባይደግፉትም የእኛ አቋም መሆን ያለበት ይሄ ነው ብዬ ነው የማስበው። እኛ የምንጠቀመው ጦርነቱ ሲቆም ነው እንጂ ጦርነቱ እየተካሄደ አሜሪካ እኛን ስለደገፈች or TPLF ን ስለደገፈች ኢትዮጵያ ምንም አትጠቀምም። ጦርነቱ ከቆመ ተጠቃሚዎች ነን፣ ምንም ጥያቄ የለውም። አሜሪካ እየተቃወመችም ጦርነቱን ብናቆመው አርጉ እያለች ለምን ቆመ ብላ እየተቃወመችም ቢሆን እኛ ጦርነቱን ማቆም ከቻለን ያኔ ተጠቃሚ ነን። አለበለዛ እርስ በርስ እየተባላህ አሜሪካ ከኔ ጎን ናት ከእንትና ጎን ናት እያልክ አንድ ቀን ማውገዝ አንድ ቀን እልል ማለት ብዙም ጠቃሚ አይመስለኝም።
ጦርነቱን ለማቆምና ወደ ድርድር ለመግባት ረፍዷል ብለህ ታስባለህ?
እኔ
መጨረሻ መውጫ እናድርገው።
አልረፈደም። ለምን መሰለህ? አልረፈደም። አልረፈደም ስል እንዴት ነው የምገልጸው መሰለህ? ምናልባት ነገ ቢሆን አንደኛው ኃይል የሚያሸንፈው ነገ ከመድረሱ በፊት ዛሬ ላይ የተኩስ አቁም ስምምነት ቢደረግ ቢያንስ እስከ ነገ የሚሞተውን ሰው ታተርፋለህ። ስለዚህ ረፈደ የሚባል ነገር አይገባኝም እኔ። እና ስለ ረፈደ በቃ እንቀጥል። እኔ ቀጣዩን አንድ ሰው ማትረፍ ራሱ ዋጋ አለው ብዬ ስለማስብ ምናልባት ጦርነቱ ነገ ሊያልቅ ከሆነ ዛሬ ላይ የተኩስ አቁም ስምምነት ተደርጎ እስከ ነገ የሚሞቱት ሰዎች ከዛም ከዚህም ከተረፉ ውጤታማ ነን ብዬ አምናለሁ።
ተመልካቾቻችን ለዛሬ ያነሳናቸው ርዕሰ ጉዳዮች እስካሁኖቹ ነበሩ። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ሳምንት በተመሳሳይ በሌሎች ርዕሰ ጉዳዮች እንገናኛለን። እስከ ሳምንት መልካም ሳምንት።